ሰላም ጤና ይስጥልን ተመልካቾቻችን፣ የቀጥታ ስርጭት ውይይታችን ጀምሯል። የዛሬ የቀጥታ ስርጭት ውይይታችን ባህር ዳር ከሚገኘው ስቱዲዮ ነው ውይይት የምናደርገው። ውይይት የምናደርግበት ርዕስ ደግሞ በአማራ ክልል ላይ በደረሱ በተለይም በጦርነት ምክንያት የደረሱ ጉዳቶችና አሁን ላይ ደግሞ መልሶ ልማቶች ምን ይመስላሉ በሚሉ ሀሳቦች ላይ ነው ውይይት የምናደርገው። በዚህ ላይ ሀሳብ አስተያየት፣ እንደዚሁም ጥያቄዎች ካሏችሁ በ058 320 7222 ላይ ሀሳብ አስተያየት ጥያቄዎቻችሁን ማንሳት ትችላላችሁ። የዛሬ እንግዳችን አቶ አንሙት በለጠ ይባላሉ። የአማራ ክልል ፕላንና ልማት ቢሮ ኃላፊ ናቸው። ከእሳቸው ጋር ነው ቆይታ የምናደርገው። አብራችሁን ቆዩ። መልካም፣ ወደ ውይይታችን ተመልሰናል። እንግዲህ አቶ አንሙት፣ የዛሬ ውይይታችን እንግዲህ በተለይ አሸባሪ ህወሓት ማለት ነው በአማራ ክልል በተለያዩ ሰፊ ቦታዎች ላይ ማለት ነው ጥቃት ማድረሱ ይስተዋላል። በዚህ ጥቃት እንግዲህ በርካታ መሰረተ ልማቶች በሰብአዊ፣ በቁስና በመሳሰሉት ሁኔታዎች ላይ በስነ ልቦናም ጭምር ጉዳት ያደረሰበትን ሁኔታዎች እናስታውሳለን። የዛን ጉዳት ስፋቱና ሂደቱ ምን ይመስል ነበር ከሚለው እንነሳና አሁን ወዳለው ሁኔታ እስኪ እንምጣ።
በጣም ጥሩ። እንግዲህ አሸባሪው የህወሓት ኃይል የአማራ ክልልን ሲወር አጠቃላይ በቆዳ ስፋት ከሄድን 29.5%ቱን ወይም 30% አካባቢ የሚጠጋውን የአማራ ክልል ሸፍኗል። በአስተዳደር ስናየው 8 ዞኖች ከወልቃይት ጠገዴ ውጪ ያለው 8 ዞኖችን እና 87 ወረዳዎችን 945 ወረዳዎች ቀበሌዎችን በቀጥታ የወረረበት ነው። ከዚህ ውጭ ግን indirect የሆነ ተጽዕኖ የጦርነቱም በኢኮኖሚም በሰብአዊም እንዲሁ በከባድ መሳሪያ ቁሳዊ በሆኑ ጉዳቶች ከነዚህ ወረዳዎችና ቀበሌዎች ውጭም ጉዳቱ ደርሷል። በቀጥታ ግን ያው ጥናቱ የተጠናው ይሄን አማክሎ ስለሆነ የወጣው መረጃም ከዚህ ጋር ተያይዞ ነው። በአጠቃላይ ጉዳቱ በሰብአዊ እና በቁሳዊ ሀብት ከፍተኛ የሆነ ጉዳት ደርሷል። የስነ አእምሮ ጉዳትም ደርሷል። አጠቃላይ በተወረሩ በቀጥታ ጉዳት የደረሰባቸው፣ ሰብአዊ ጥቃት የደረሰባቸው፣ እንደገና ደግሞ በስነ ልቦና indirectly ም የጦርነቱ ጫና የፈጠረው በልጆች፣ በትልቆች፣ በአዋቂዎች ላይ አለ። ስለዚህ ወረራው በጣም ሰፊ፣ ያወደመውም ቁስ በጣም ከፍተኛ የሆነ ቁሳዊ ሀብት ያወደመ፣ በሰብአዊ ጉዳትም ደረጃ በጣም በርካታ ሰው የተረሸነበት፣ የተገደለበት። ይሄ ስንል ጦርነቱ ራሱ ውስጥ የሚሳተፈው ሰው በጦርነቱ ሊሞት ሊቆስል ይችላል። ይሄ ወስኖ የሚገባ ስለሆነ፣ የሚከላከል ስለሆነ፣ የተከላከለ እየተዋጋ የሚቆስል እና የሚሞት ስለሚሆን ማለት ነው። ግን ከዚህ ውጭ ምንም አይነት ለጦርነቱ ተሳትፎ የሌላቸው ሲቪል የሆኑ እንዲሁ ከጦርነቱ ጋር በምንም አይነት መንገድ ግንኙነት የሌላቸው በርካታ ሰዎች ተገድለዋል፣ ቆስለዋል፣ ተደብድበዋል። ስለዚህ ለአካል እና ለስነ አእምሮ ጉዳት የተዳረጉ ህዝቦች በጣም ሰፊ ናቸው። በጣም ብዙ ቁጥር ያለው ህዝብ በዚህ ደረጃ ተጎድቷል። እንግዲህ ወደ ቁሳዊ ዝርዝር እያልን ብንሄድ ከሆነ በጣም ሰፊ ነው የሚሆነው። እሱን መተንተን ይቻላል፣ በጥናቱ የተገኘው ግኝት ማለት ነው። ነገር ግን ምንድን ነው፣ ጥናቱ ሲጠና እንግዲህ በፊት የወሰድነው ጠላት ይዞት እያለ የተጠና ጥናት አለ። ይሄ indirect የነበረ assessment ነው። ከዛ በኋላ ደግሞ ቀጥታ ሶስት አካላት ማለትም የዩኒቨርሲቲዎች ፎረም፣ 10ሩ ዩኒቨርሲቲዎች በአማራ ክልል የሚገኙ፣ የማዕከላዊ ስታቲስቲክስ ኤጀንሲ እና በአማራ ክልል የሚገኙ የመንግስት ተቋማት፣ እያንዳንዱ ሴክተር ስለሚመለከተው ከጤና፣ ከትምህርት፣ ከግብርና እያለ ከነዚህ ደግሞ ስድስት ስድስት ሰዎች እንዲሳተፉ ተደርጎ በአጠቃላይ 98 ሰዎች፣ ከዩኒቨርሲቲ ደግሞ 138 ምሁራን፣ ከስታቲስቲክስ ወደ 279 አካባቢ የሚሆኑ ሰዎች ተሳትፈዋል። በጥናቱ ላይ data በመሰብሰብና እንትን በማለት ደግሞ ከ4,000 በላይ በወረዳ፣ በዞን፣ በቀበሌ የሚገኙ ባለሙያዎች ተሳትፈዋል። ስለዚህ አጠቃላይ ጥናቱ ከ4,000 በላይ ሰዎች የተሳተፉበትና ከ826,000 በላይ interview የተደረገበት ማለት questionnaire የተሞላበት ነው። ይሄ ማለት ወደ 1 ሚሊዮን የሚጠጋ ቃለመጠይቅ 30 page ያለው የተለያዩ ጥያቄ በሰብአዊ፣ በቁሳዊ፣ በመንግስት ተቋማት፣ በውድመት፣ በባህላዊ ማለት እና በሃይማኖት የደረሱ ጉዳቶችን በሙሉ አንድ ሳይቀር ልቅም አድርጎ የሚጠይቅ መረጃ ወጥቶ ይሄን ያክል መረጃ ተሰብስቧል እና ይሄ መረጃ ተሰብስቦ እስኪተነተን እና final ውጤቱ እስኪወጣ ድረስ almost ወደ 5 ወር ፈጅቷል። ይሄን ያህል ጊዜ ወስዶ እንግዲህ ተጠንቶ የመጣ ቁጥር አለ። እሱን ይዘናል። ምን ያህል በሰብአዊ፣ ምን ያህል ሰው ሞተ፣ ምን ያህል ሰብአዊ እና ቁሳዊ ጉዳት ደርሷል የሚለው አጠቃላይ አሁን በአንድ ሳምንት ጊዜ ውስጥ፣ አንድ ሳምንት ሊሆነው ነው፣ officially declare ተደርጎ ማህበረሰቡ እንዲያውቀው ተደርጓል ማለት ነው።
አሁን እንግዲህ በርካታ ሰፊ የሆነ ጥቃት እንደደረሰና ጉዳት እንደደረሰ በሰብአዊ የምንበለው በቁስም እንደዚሁም በስነልቦናም ደረጃ እንግዲህ ጉዳት እንደደረሰ ብዙዎቻችንም ስንመለከተው የነበረ ነው። እንደ ጋዜጠኛ በእኛ በኩልም ሲዘገብ የነበረ ነው። ግን ስፋቱ ምን ያክል ነው? አሁን ጥናቶች ሲደረጉ ቆይተዋል። አንድ የጥናቱ ጥራት ምን ይመስላል? በተለይ እንግዲህ የተማሩ ወይም ደግሞ ምርምር የሚያደርጉ ዩኒቨርሲቲዎችም ጭምር በዚህ ጥናት ሲሳተፉ እንደነበር እናስታውሳለን። እና የጥናቱ ጥራት ምን ይመስላል? አንደኛ። ሁለተኛ የተገኘው ግኝትስ ምንድን ነው የሚያመላክተው? አሁን ቅድም በቁስ በኩል እንደዚህ አይነት ጉዳት ደርሷል፣ በሰው ኃይል ደረጃ በሰዎች ላይ የደረሰው ጉዳትም ይህን ያክል ነው፣ በሞት በጉዳት እንደዚሁም የመሳሰሉት ማለት ነው። የከፍታው እንድናየው ጭምር ነው ምን ያክል ጉዳት ደርሷል የሚለው ነው።
Okay፣ በጣም ትክክል ነው። እንግዲህ ይሄ ቡድን ተዋቅሮ ወደ ጥናት ሲገባ አላማው ሶስት አላማ ነው። አንደኛው ምንም አይነት ሳንቲም ሳይጨምር ሳይቀንስ አጠቃላይ ይሄ ወራሪ ኃይል በአማራ ክልል ላይ ያደረሰውን ሰብአዊ፣ ቁሳዊ እና ማህበራዊ እንዲሁም ሃይማኖታዊ ጉዳቶችን በሙሉ ጠቅልሎ ማግኘትና ማወቅ ነው። ይሄ ደግሞ መልሶ ለማልማት ያግዛል። በሁለተኛ ደረጃ የህግ ተጠያቂነትንም ለማስፈን ሳይንሳዊ መረጃን ወይም ሳይንሳዊ ስልትን የተከተለ ጥናት ማካሄድ አለብን ብለን ሳይንሳዊ ሂደትን የተከተለ በትክክል የሚያሟላ የጥናት ስልት ነው የተከተለው። ይሄ መሆኑ ደግሞ ነገ ነገ ወዲያ ሌሎች ዓለም አቀፍ ተቋማትም ይሄን ሁኔታ እንዳያጣጥሉ ወይ ደግሞ ጥናቱ ዋጋ ቢስ እንዳይሆን በትክክል በሳይንሳዊ procedure ኦችን ወይም ደግሞ ሂደቶችን ተከትሎ የተጠና መሆኑን ማሳወቅ ስላለብን በጣም ልዩ ትኩረት ሰጠን የሰራ ነው እሱ ነው። በሶስተኛ ደረጃ ደግሞ ታሪክ ነው ዘግበን የምናስቀምጠው። ምክንያቱም በዚህ ወቅት ላይ በታሪክ ሂደት ውስጥ ጥቁር ነጥብ ሆኖ የሚያልፈው ይሄ ነው። ምክንያቱም የትግራይ ወራሪ ኃይል ወይም ደግሞ ይሄ የወንበዴ ኃይል መጥቶ አማራን ሲወር ታሪካዊ የሆነ ሂደቱ ላይ አንድ ጠባሳ አስቀምጧል። ይሄ ጠባሳ በትክክል ተቀምጦ መነበብ አለበት። የሚመጣው ትውልድም ማወቅ አለበት። ይሄን ሲያደርግ ምን ያህል ነው የሰብአዊ ኪሳራ የደረሰው፣ ምን ያህል ነው ቁሳዊ ሀብት ያወደመው፣ ምን ያህል ነው ስነ ልቦና የሆነ ጉዳት ሃይማኖታዊ ተቋማትን፣ ባህላዊ ተቋማትን፣ የቱሪስት መስህብ ቦታዎችን በምን ያህል በምን መጠን ነው የጎዳቸው የሚለውን በትክክል ዘግቦ ማስቀመጥ ያስፈልጋል። ይሄ መጋነንም የለበትም። እንደገና ደግሞ underestimate ወይ ደግሞ ዝቅ ተብሎ መታየት የለበትም። ምክንያቱም ይሄ እውነታ ነው እና ይሄን እውነታ ማስረዳት አለብን፣ ዘግበን ማስቀመጥ አለብን ብለን በዚህ የሶስት ዓላማ ምክንያት ልዩ ትኩረት ሰጥቶ ጥናቱም የቆየበት ምክንያት ይሄ ነው። 5 ወር የፈጀበት ምክንያት ጥራት ያለው መረጃ መሰብሰብ ስላለበት ነው እንጂ በወፍ በረር የተጠኑ ጥናቶች ነበሩን። እኛ እንደ ክልል ግን መደረግ አለበት ብሎ ተጠንቶ በዚህ ምክንያት ነው እንትን ያለው። ምን ያህል ጥልቀት አለው እንግዲህ ምን ያህል ጥራት አለው የሚለው መረጃው አሻሚ አይደለም፣ በደንብ ጥራት ያለው ነው። ምክንያቱም census ነው፣ total inventory ነው የወሰደው፣ ቆጠራ ነው የተደረገው እና ቤት ለቤት እየተካሄደ ነው። ለዛም ነው 826 ሰዎች ተደራሽ የሆኑት። እነዚህ 826 ሰዎች ጉዳት የደረሰባቸው ናቸው እንጂ ሄደህ ስትጠይቅ ጉዳት ደርሶብሃል አልደረሰብህም ነው የምትለው። ደርሶብኛል ሲል ነው መሙላት የምትጀምረው። ስለዚህ የተሞላው 826 ሺህ በላይ ቃለ መጠይቅ ከሆነ እነዛ ሰዎች በአንድም ይሁን በሌላ በሰብአዊም ይሁን በቁሳዊ ጉዳት የደረሰባቸው ናቸው ማለት ነው። እነዚህ ቀጥታ ጦርነቱ ጉዳት ያደረሰባቸው። እዚህ ውጭ ግን indirect impact የምንለው ደግሞ አጠቃላይ በክልሉ ውስጥ ሁሉንም ያደረሰ ነው ማለት ይቻላል። ምክንያቱም ሁሉም ለጦርነቱ resource mobilize አድርጓል። መንግስት ያለውን ሀብትና ንብረት ወደዛ ነው የዋለው። የልማት ስራዎች ቆመዋል። በሌሎች አካባቢዎችም እርሻ ስራ ቆሟል። ምክንያቱም ሚሊሻ mobilize አድርጋል፣ አርሶ አደር mobilize ተደርጓል። አጠቃላይ ተዋጊ ኃይል ማዘጋጀት
ብዙ የአገልግሎት ሰጪ ተቋማት ጭምር ዝግ ነው።
ዝግ ነው፣ ወደዛ ሄዷል። even በክልል ደረጃ አገልግሎት መስጠት ቆሞ አንዳንዱ ሰራተኛ ጦርነቱ ጋር የተያያዘ ስራ እንዲሰራ ተደርጓል። ስለዚህ በ impact ደረጃ በተጽዕኖ ደረጃ ካየነው አጠቃላይ አማራ ክልል ላይ በኋላም ከፍ ብለን እንሄዳለን። ለምን ሌሎችም ክልሎች በፌዴራል ደረጃ የወሰደው እንትን አለ። በዛ ወቅት ላይ ስራ ተሰራ ማለት አይቻልም እና indirectly impact ኡን ካየን ደግሞ በጣም ሰፊ ነው። ሙሉ በሙሉ የአማራን እዛ ደግሞ ሀገሪቱም ላይ ተጽዕኖ ያሳደረ ጦርነት መሆኑ ይታወቃል። ስለዚህ በዛ ደረጃ ማየት አለብን የጉዳቱን ስፋት። ከዛ ውጭ ግን ምናልባት እንደ እንተንት ነው ካል በሰብአዊ እና በቁሳዊ አካል የሄድን እንደሆነ እንግዲህ በአጠቃላይ በቀጥታ የተጎዱ ቅድም እንዳልኩ 828,862 ሰዎች ናቸው። እነዚህ ተጠይቀው ተጎድተናል ብሎ የመለሱ ማለት ነው። መጠየቁ ሲሄድ address ያደረገው እዚህ በላይ ነው። ግን ስጠይቃቸው አይ ጉዳት አልደረሰብንም፣ ቀጥታ የሆነ ጉዳት አልደረሰብንም ሲሉ አልፈህ ሄደህ ጉዳት ደረሰብኝ የሚለውን ነው የምጠይቀውና ይሄን ያህል ህዝብ ማለትም 828,862 ነው የተጠየቁት። ከዚህ ውስጥ 409,178ቱ ሴቶች ናቸው። እንግዲህ አጠቃላይ የጥፋቱን መጠን በሰብአዊ ስናየው ታፍነው ተወስደው ምንም አይነት ደብዛቸው ያልታወቀ 7460 ሰዎች አሉ። እነዚህ ሰዎች ይሙቱ ይዳኑ ማይታወቅ ወንበዴው አፍኖ የወሰዳቸው ናቸው። ይግደላቸው አይግደላቸው፣ ለምሳሌ የወልቃይትን አይነት history ባለፈውም ካየን already አሉ ብሎ ማሰብ ማይቻልበት ነው። ምክንያቱም ይወስዳል፣ ያፍናል።
ከባህሪው አንጻር
ከባህሪው አንጻር ተነስተን እነዚህ ሰዎች አጥፍቷቸዋል ብለህ ወይም ገድሏቸዋል ብለህ መውሰድ ትችላለህ። ከዛ ውጭ ግን ቀጥታ በመረሸንም በመግደልም ደግሞ 6985 ሰዎችን ተገድለዋል። እነዚህ የተገደሉት በጅምላ የተረሸኑ፣ በድብደባ የሞቱ፣ በተለያየ እንትን ተጎድተው በቆጠራ የተገኙ ናቸው። እነዚህ እንግዲህ በቆጠራ ቅድም ባልኩት መንገድ አዎ ጉዳት ሲደርስ ደረሰባቸው ተብሎ እንትን ከነዚህ ከ6985 ውስጥ 1797ቱ በጅምላ የተረሸኑ ናቸው እና ወደ 67 የጅምላ መቃብር ተገኝተዋል።
ጠፉ ከተባሉት ባሻገር
ከዛ ውስጥ የተገኙ ናቸው እና 1797ቱ በጅምላ የተረሸኑ ናቸው። ጭና ላይ፣ ቀወት ላይ ሁለት የጅምላ መቃብሮች ተገኝተዋል። መንዝ ጌራ ላይ ሁለት፣ አንጾኪያና ገምዛ ስድስት የጅምላ መቃብሮች አሉ። አጋምሳና ኮምቦልቻ አካባቢ መርሳም እንደዚሁ የጅምላ መቃብሮች ተገኝተዋል። ስለዚህ አጠቃላይ 1797ቱ በጅምላ የተጨፈጨፉ ናቸው። እንግዲህ ሌሎቹ 2808 በረሃብ፣ በድብደባ፣ በተለያየ ሁኔታዎች የሞቱ ናቸው ማለት ነው። ከዛ ውጪ አሁንም በቆጠራ የተገኘው 1782 አስገድዶ መድፈር አለ። ይሄ እንግዲህ የኛ ማህበረሰብ ያለውን የባህላዊ ተጽዕኖ፣ የባህል ተጽዕኖ ተቋቁሞ የተናገሩ ናቸው እንጂ እኛ በባህላችን ያው ማህበረሰባችን ስለምናውቀው ራሱን አጋልጦ እንደዚህ እንደዚህ ሆኛለሁ ብሎ የመናገር ሞራላዊ ችግር ያለበት ስለሆነ፣ ገና የኛ አስተሳሰብ የማህበረሰብ ልማቱ ራሱ ገና የቀረ ስለሆነ ራሱን አጋልጦ የሚያወጣው የለም። እነዚህ አጋልጦ ያወጡ ሰዎች ናቸው።
ከባድ የሚያደርገው ደግሞ በተለይ ክልሉ ላይ ያለውን ማህበራዊና ሃይማኖታዊ ትውፊቱን ስናየው ይህን ነገሮችን በቀጥታ የማይገልጹበት ሁኔታ አለ።
አዎ እውነት ነው።
በቀጥታ ደግሞ እንደዚህ አይነት ጥቃት የደረሰባቸው ቀደም ሲል ሲገለጹ እንደነበሩ ካስታወስ ነው ማለት ነው። በተለይ በእድሜ አዛውንት የሆኑ ዓለም በቀን ያሉ መነኩሴዎችን ጭምር ነው፣ ባለትዳር የሆኑትን ጭምር ነው እና እነዛም በቀጥታ ሀሳባቸውን የማይገልጹበት ሁኔታዎችን ይኖራል ተብሎ ይጠበቃል።
ባለትዳር የሆኑ እውነት ነው።
በተመሳሳይ ሁኔታ ደግሞ ይሄ የማህበረሰቡን ክብር መዋቅራዊ እንትኑን የሚጥስም ጭምር ስለሆነ ሆን ተብሎም ይሄ ማህበረሰቡ የመስበር አይነት የምንለው አይነት ነው።
መጠበቃል። አዎ እውነት ነው። ምክንያቱም አንደኛ ወያኔም እንዲህ አይነት ነገሮችን ሲፈጽም በሰው ሞራል ላይ ውድቀት ለማምጣት ታስቦ ሆን ተብሎ የሚደረግ ነገር ነው እንጂ በጦርነት ወቅት እንዲህ አይነት ነገሮች ከፍተኛ ወንጀል ናቸው። ምክንያቱም ቀጥተኛ ከጦርነት ተሳታፊ ያልሆነ፣ ከጦርነቱ ምንም አይነት ተልዕኮ የሌለው፣ ለምሳሌ መውረርም ከሆነ መዝረፍም ከሆነ እኮ መውረር መዝረፍ አንድ ነገር ነው። ግን ይሄ መድፈር በዚህ gang rape የምትለው እንደው በቡድን ሁሉ የሚሄዱት፣ እንደገና ደግሞ ከህፃናት እስከ መነኩሴ፣ ያው መነኩሴ ስትል እኛ በሃይማኖት ደረጃ በባህል ደረጃ በፍጹም የሚዘገንን አይነት ነገር ነው እና ይሄም ራሱ አንድ ትልቅ ችግር ነው። እንደውም እኔ አንድ አስታውሳለሁ፣ ወልዲያ ላይ ጳጳሱ ማለት ነው አቡነ ኤርሚያስ ሲናገሩ ይሄ ውድቀት የኛ ነው፣ ምክንያቱም እዛ ላይ ያለው ወያኔ አደራጅቶ የላከው ወጣት እንዲህ አይነት ኢ ሰብአዊ የሆነ ድርጊት ከሃይማኖት ከባህል ከምን ያፈነገጠ ሊሰራ የቻለበት እኛ የሃይማኖት አባቶች ያልሰራ ናቸው ሰፊ ክፍተቶች ስላሉ እና መስራት አለብን ብለው ነው ራሳቸውን ነው እንትን ያሉት። ይሄን ሊሉ የቻሉት እንግዲህ እሳቸው በቅርበት ይከታተሉ የነበሩ ያልወጡ ናቸውና ምን ያህል ሰብአዊነት ስነ ምግባር የጎደለው ስራ ይሰሩ እንደነበረ ስላዩ ነው እንጂ አንተ መነኩሴ ስታይ የሚሰማ ስሜት የተለየ ነው። ወንድም ቢሆን ሴት መነኩሴ ስታይ ይሄ በሃይማኖታችን በእድሜያችን የመጣ ነው። የጠመጠመ ደራሳ የሆነ ሙስሊም ስታይ የሚሰማ ነገር አለ ውስጥ ስሜት ያደክበት ባህል ነው። ይሄ ሁሉ ጥሶ ጥቃት መፈጸም ማለት ከሞራልም ከስነ ምግባርም ከሃይማኖትም በጣም ያፈነገጠ ነው እና ምን ያህል የላሸቀ ትውልድ create እንደተደረገ፣ ሃይማኖትን ምንም ስነ ምግባር የሌለው እንደፈጠሩ የምታየው ነገር ነው እና ይሄ ሆን ብሎ የዛን አይነት ነገር እኛም ላይ መፍጠር ነው።
አንዱ የብዙዎቹ አሁን የሚያነሱት እንደተባለው ልክ እንደ ኢትዮጵያውያን ስናነሳው በተለይ በሃይማኖቱ እንግዲህ ሰፊው ሕዝብ ሃይማኖት ያለው እንደሆነ ይታወቃል። እንግዲህ በጣም አነስተኛ የምንላቸው ነው ከሃይማኖት ውጭ ተብሎ በ census ውስጥ ያለው ማለት ነው። በዛ ውስጥ ግን ያደገው ደግሞ እንደዚህ አይነት ችግሮች ሲደርሱ በአጭር ጊዜ ውስጥ ምን ያክል የዚህ አሸባሪው ህወሓት ምንድነው ምን አይነት ስልጠናዎች እንደሰጣቸው፣ ወጣቶችን በምን መልኩ እንደመረዛቸው የሚያሳዩ ምልክቶች ናቸው እነዚያ ጥቃት ያደረሳቸው።
ትክክል፣ እውነት ነው።
ግን አሁን ይህ ጥቃት ከደረሰ በኋላ በተለይ እንደ አማራ ክልል ማለት ነው በድክመት የሚነሱት ምንድን ነው? በተቃራኒ ነው። አሁን በተለይ በዓለም አቀፍ ሚዲያዎችም የሚነሳው ስንመለከት አሁን ባለፈው ጎንደር ዩኒቨርሲቲ ያጠናውን ጥናት አስታውሰዋል። በተለይ በወልቃይት ጠገዴ አካባቢ ማለት ነው ያጠናቸውን ጥናቶች ግን መልሶ ይህ ዓለም አቀፍ ሚዲያዎች የምንላቸው ገልብጠው የሰሩበት ሁኔታዎችን አሉ። ገልብጠው በተለይም በትግራይ ተወላጆች ላይ ጉዳት እንደደረሰ እንግዲህ የምርመራ ውጤቱ የሚያሳየው በአማራ ክልል እዛው በሚኖሩ አካባቢዎች ላይ ጅምላ ጭፍጨፋ መካሄዱን ነው የሚያሳየው ጥናቱ በግልጽ ማለት ነው።
እውነት
ነገር ግን ዓለም አቀፍ ሚዲያዎች ደግሞ የሰሩት ገልብጠው በዛኛው መልኩ ነው። ችግሩ ምንድን ነው? አሁን የጥናቱ የሚያመላክተው ብቻ ሳይሆን የአማራ ክልል በዚህ ላይ ትኩረት አድርገው የሚሰሩ ሰዎች በግልጽ ለዓለም አቀፍ ተቋማትም ጭምር የማያሳውቁበት፣ የደረሱበትን ጥናት ለዓለም አቀፍ ተቋማት ቀርበው የማያስረዱበት። አሁን እንግዲህ ያነሱልኝ ሀሳብ በጣም ሰፊ ነው። ጥናቱ የሚያመላክተው የደረሱ ጉዳቶች በጣም በጣም ግዙፍና በጣም አስደንጋጭም ነው ለኢትዮጵያ ብቻ ሳይሆን ለመላው ዓለም ማለት ነው። ግን እነዚህን ችግሮች ምን ያክል አውጣችሁ ለማሳየት ሙከራ አድርጋችኋል? በቅርበትስ ምን ያክል እየሰራችሁ ነው?
እውነት ነው። አንዱ ምንድን ነው እንግዲህ አንዳንዴ ሁለት ነገሮችን እንያዝ። ሁለት ነገሮች፣ አንደኛው የኛ ውስጣዊ ችግር ነው። ቀድሞ መምጣት ያለበት ማየት ያለብን የኛ ውስጣዊ ችግር ስለሆነ ምናልባት ቶሎ ጥናቱን አድርጎ ቶሎ ያለማውጣት አንዱ አለ። ሁለተኛው even ጥናቱን ቶሎ ጀምረንም እስኪጠናቀቅ እንጠብቅ የሚል፣ አሁን አንዳንዴ ቅድም ያልኩ የሞራል ጥያቄ አለ። ዝም ብለህ ቁጥር fabricate አድርገህ ወይ ደግሞ የሆነ ከእንትን ቦታ ውስጥ fabricate አድርገህ አውጥተህ መናገር ለሞራል ይከብዳል እኛ እንደ መንግስት። ስለዚህ ትክክለኛ ቁጥሩ ማግኘት አለብን የሚል ዓላማ ይዘን ነበር። ይሄን ይዘን ስለነበረ ጊዜዎች ሄደዋል። እነዚህ ጊዜዎች ሲሄዱ ደግሞ ያው ጠላት ተጠቅሞባቸዋል። የውጭ ሚዲያው ደግሞ ቀድሞ የለፈለፈው እውነት ነው ብሎ የመውሰድ አይነት ነገር አለ። ይሄ አንዱ የመታለል deceive መሆን ነው በውጭ ሚዲያው። ሌሎቹ ግን በደንብ መረዳት ያለብን ትላንትም ዛሬም ወደፊትም አቋማቸው እነሱን support ማድረግ፣ አቋማቸው የኛን ትክክለኛ finding ኡን ገልብጦ የሚያነብ አሉ። ይሄ ዓላማቸው ነው። ከሚዲያም አሉ፣ ከሰብአዊ መብት ተቋማትም አሉ፣ ከተለያዩ international organization ም አሉ። የእነዚህ ዓላማ የተለየ ነው። ምክንያቱም ከመጀመሪያው የወያኔ support ያደርጉ የነበሩ፣ ድሮ ከበረሃ ጀምሮ ወደ ስልጣን ያመጡ፣ በተለያየ ሁኔታ የጥቅም ትስስር ያላቸው እና ወያኔ ተመልሶ ቦታ ይዞ ልክ እነሱ ያ ጥቅማቸው የሚቀጥል የሚመስላቸው አሉ። አንዳንዶቹ ደግሞ በትክክል በተለያዩ እንትኖች የሚገዙ አሉ። እንደዚህ አትቀይራቸውም። ይሄ መቀበል አለብን፣ እንደ ህዝብ፣ እንደ አማራ ህዝብ፣ እንደ ኢትዮጵያ መቀበል አለብን ይሄን እውነታ። ምክንያቱም የፈለገውን ያህል ጊዜ ብትነግረው፣ የፈለገውን ያህል እውነታ ብታወጣለት ቀዩን ነጭ ነው ወይም ደግሞ ጥቁሩን አረንጓዴ ነው ከማለት ወደኋላ የማይል በቃ ተዘጋጅቶ የቆመ አካል አለ። ይሄ ከሚዲያም አለ፣ ከማህበራዊ እንትኑም አለ፣ ከዓለም አቀፍ ተቋማትም አሉ፣ ከሰብአዊ ተቋማትም አሉ። ይሄ ለዚህ ጊዜ ማጥፋት የለብንም። ምክንያቱም አንተ ያወጣኸውን ነገር ምንጊዜም ያጣጥለዋል። ይህን ትኩረት አለመስጠት ነው። ግን ደግሞ የተወናበዱ እውነታውን ሲያገኙ የሚመለሱ አሉ። እነሱ በጊዜ ሂደትም ቢሆን እያገኙ እየተመለሱ ያሉ አሉ። አሁን understanding ኣቸው አስተሳሰባቸው እየተቀየረ ያለ፣ እነዚህ በመረጃ እጥረት ተወናብደው የነበሩ፣ እውነታው ጠፍቶባቸው የነበሩን አሁን ትክክለኛ መረጃውን ስናገኝ ማስረዳት አለብን ማለት ነው እና እንደ በዚህ ደረጃ ከፍሎ ማየት ያስፈልጋል ብዬ ነው የማስበው።
አሁን ምንድን ነው፣ ምክንያቱም ግንዛቤ መፍጠርም እንደዚሁም በጠናከረ ሁኔታዎች ስራዎች መሰራት እንዳለባቸውም ማንሳት ስላለብን በሚል ነው። ለምሳሌ እንዳሉት በጣም በስፋት ብዙ የመገናኛ ብዙኃን አሁን በቀጥታ ስማቸውን መጥራት ባንችልም የዓለም አቀፍ ተቋማትን ጨምሮ ማለት ነው እንደዚሁ በቀጥታ እንደዚህ ለአንድ ወገን የወገኑ መሆናቸው ከሪፖርታቸው የምንመለከተው አለ።
እውነት
ነገር ግን አንዳንድ ደግሞ ውግንና ያላቸው ትክክለኛውን መረጃ አውጥተው ማሳየት ፍላጎት ያላቸው ከምዕራብ ዘመም ውጭ የሆኑ ሚዲያዎችም ዓለም አቀፍ ተቋማትም ስላሉ እሱም ደግሞ መለስ ብሎ አይቶ ወደ እነሱ የሚሄድም ፍላጎትን መጨመር ይፈልጋል ብዬ ስለማስብ ነው።
አዎ፣ አዎ፣ እውነት አዎ፣
አብዛኛው ዓለም አቀፍ ጋዜጠኞችም ጭምር እንደዚህ አይነት ጥያቄዎችን ስለሚያነሱ ማለት ነው። ስለዚህ ለእነሱ ቀርቦ መስራትም ያስፈልጋል።
እውነት ነው።
አሁን ጉዳቱ ከደረሰ በኋላስ ምንድን ነው የተሰሩት? አሁን ምን ያክሉ ተቋማት ተመልሷል? አሁን በሰብአዊ ላይ የደረሱትን ጉዳቶች በተወሰነ ደረጃ አንስተናል። እስኪ የጤና ተቋማትና የትምህርት ተቋማት፣ ህዝብ አገልግሎት ሰጪ የሆኑ ተቋማት ላይ ምን አይነት ጉዳት ደረሰ የሚለውንም በተወሰነ ደረጃ እንየው።
እንግዲህ አጠቃላይ ውድመቱ አሁን ጥናቱ ያመጣው በብር ደረጃ ቁሳዊ ውድመቱ 288 ቢሊዮን 16 ሚሊዮን 488 ሺህ 452 ብር ነው። Almost ከ288 ቢሊዮን ብር በላይ ጉዳት ጥናቱ ያመጣው ነው። ግን ይሄ ጥናት ምን ችግር አለው? Limitation አለው። ምክንያቱም limitation አለው ስንል in terms of depth ችግር የለበትም። ምክንያቱም ቤት ለቤት እየሄደ 828 ሺህ ሰዎችን ጠይቆ የተገኘ መረጃ ነው። ቀጥታ ጉዳት ያለባቸውን 87 ወረዳዎችና 950 ምናምን ቀበሌዎችን ያካተተ ነው፣ ስምንቱን ዞኖች። ግን አንዳንዴ የጦርነት ባህሪ የተለያየ ነው። አሁን ለምሳሌ ጥናቱ ማይሸፍናቸው የተሽከርካሪ እንትኖች አሉ፣ የወደሙ ተሽከርካሪዎች። እነዚህ ተሽከርካሪዎች ሰው ሂዶ ታች ሲያጠና የሚያገኛቸው አሉ። የወዳደቁ በዛ በቀበሌ የተጎዱ፣ በዛ ወረዳ የተጎዱ ይገኛሉ። ግን አንዳንዶቹ መከላከያ ለመጠቀሚያ ወስዷቸው ወይም ሌሎች አካላት ዝም ብለው በጦርነቱ support ለማድረግ ሄደው ጦርነቱ ውስጥ የገቡ በራሳቸው ተሽከርካሪ፣ በ public ተሽከርካሪ፣ እንደገና ደግሞ በግል ተሽከርካሪ የሄዱ የገቡ እነዛ መለየት አልተቻለም። ጥናቱ address ሊያደርጋቸው ያልቻሉ አሉ። አንዳንድ ተቋማት ደግሞ መረጃ ልታገኝላቸው ያልቻልካቸው አሉ። ማለት በ value ደረጃ ባለቤታቸው ፌዴራል የሆነ ቀጥታ ዋጋ ሊሰጣቸው የማይችሉ አሉ። በሶስተኛ ደረጃ አንዳንድ ቁሳዊና መንፈሳዊ ሀብቶች፣ የባህላዊ ሀብቶች ደግሞ ዋጋ ማታወጣላቸው አሉ። ለምሳሌ ምኒልክ ጎራዴ ወስደህ ምኒልክ ጎራዴ እንደ ማንኛውም ነገር በጎራዴ የምታስበው አይደለም። ምናልባት ብዙ ሰው እውቀቱ ይኖረዋል ብዬ አስባለሁ። የዳቪንቺ ስዕል ገበያ ላይ ስትወጣ የምታወጣው በጣም በርካታ ሚሊዮን ዶላር አለ። ይሄ ማለት simple ወረቀት ናት ስዕል ናት ማለት አይደለም። Worth የምታደርገው value አለ። ሰው የሚሰጠው ለዛ value አለ። ለሚኒሊክ ጎራዴ የኢትዮጵያ ሕዝብ፣ የአፍሪካ ሕዝብ፣ የዓለም ሕዝብ የሚሰጠው value አለ፣ ከፍተኛ ነው። ይህን value ማድረግ አልተቻለም። ልክ እንደዚህ አይነት 400 ምናምን 450 በላይ ቁሶች አሉ፣ ሀብቶች አሉ። ስለዚህ እነዚህን ሀብቶች በቅርስ ደረጃ ያሉ እነዚህን ቀጥታ ዋጋ ተሰጣቸው።
በቅርስ ደረጃም ራሱ
ስለዚህ ዋጋ ያልተሰጣቸው ለምሳሌ የባህላዊ ሀብቶች አሉ፣ የተፈጥሮ ሀብቶች አሉ፣ ደኖች አሉ፣ ፓርኮች አሉ፣ ጥብቅ ፓርኮች አሉ። እነዚህ ውስጥ ያሉ ብርቅዬ የሆኑ የዱር እንስሳት አሉ፣ ወድመዋል። ስለዚህ እነዚህን የወደሙ ነገሮች ወደ ገንዘብ ተምነህ ማስቀመጥ አልተቻለም። ስለዚህ ይሄ ነው። በሶስተኛ ደረጃ impact አለ ኢኮኖሚ ያመጣው ቅድም ያልነው። አሁን ለምሳሌ መንግስት ያወጣው ወጪ እዚህ አልጨመረም። ህብረተሰቡ ያወጣው ወጪ በዚህ ጦርነት ምክንያት ያጣኸው ነገር አለ። እርሻ ባለማረስ ወይም ደግሞ ኢንዱስትሪዎች ሲቃጠሉ ኢንዱስትሪዎቹ ማምረትና መሸጥ የነበረባቸው በጣም በርካታ ሀብት አለ ወደ ኢኮኖሚ የሚገባ ነበር፣ ግን አልገባም፣ ቀርቷል። እነዚህም ሁሉ ጥናቱ አልያዘም። በዚህ ምክንያት limitation አለው ስልህ የስህተት አይደለም፣ የ error እንትን አይደለም፣ ግን in terms of scope በሽፋን ደረጃ ያልተያዛል እና ይሄን ቆጥረህ ብታስገባው ይሄ ቁጥር በጣም ከፍ ይላል፣ ያድጋል። አንዳንድ ደግሞ በጣም አነስተኛ የሆኑ ጉዳት የደረሰባቸውን በዛ ውስጥ consider ያለማድረግ አለ። አሁን ትምህርት ቤት ላይ፣ ሌሎች ቦታዎች ላይ minor የሆኑ ጉዳቶችን እንትን ያለ ማለት ያለማስተናገድ ይኖራል። እንደገና ደግሞ ጥናቱ እዛ ሲደርስ የሆነ ከባድ መሳሪያ ተወርውሮ ሌላ እነሱ ያልደረሱበት ቦታ ግን ደግሞ ሄዶ የሚያጠፋቸው አሉ። አሁን ለምሳሌ ከእንትን ጀምረህ ስትሄድ የጦርነት impact ኡን በደንብ ታየዋለህ። ከደብረ ታቦር ጀምረ ወደ ወልዲያ መስመር ስትሄድ ግራና ቀኝ ያሉት በመሀል ውስጥ ያሉ በሙሉ ደኖች፣ ዛፎች ተጨፍጭፈዋል በከባድ መሳሪያ። እነዚህን ምን ያህል ነው value የምታደርጋቸው? አታውቃቸውም። ስለዚህ የዚህ አይነት እንትኖችን ባለመካተቱ
እንደውም በዚህ ደረጃ ደግሞ ጥናቱ ከፍ ቢል ለምሳሌ ዓለም አቀፍ ተቋማት እንደሚያጠኑት ለምሳሌ ያን ዛፍ ተመኑ ምን ያክል ነው ብለን ከዛ ደግሞ የሚያደርሳቸው impact
በቃ ይሄ አይነት ስትሄድ በጣም እየሰፋ ነው የሚሄደው። ስለዚህ አሁን ጥናቱ open ነው። ይሄ እንደ መነሻ የቀረበ እንጂ እያንዳንዱ ሰው additional ጉዳቶችን እየጨመረ ይሄዳል። ክፍት ነው። ለምን ስንነሳ እውነታውን መሳት የለብንም፣ መዋሸት የለብንም፣ ቁጥር መቀነስ መጨመር የለብንም ብለናል። ስለዚህ ጉዳታችን ባገኘነው ቁጥር ለምንድን ነው ምንተው? እያደመር ነው መሄድ አለብን፣ እየጨመር ነው መሄድ አለብን። ለምሳሌ አሁን ነገ ነገ ወዲያ ባለሀብቱ ይመጣል፣ ግለሰቦች እኔ እንዲህ አይነት ፒካፕ ይዤ ሄጄ ተቃጥሎብኛል ሊል ይችላል። አምቡላንስ እኮ ክልሉ የጠፉት 197 አምቡላንስ ናቸው። በጥናት የተገኘው 40 ምናምን አምቡላንስ ናቸው።
197 ግን በትክክል የጠፉ ናቸው። ለምሳሌ እኔ ድጋፍ ለመስጠት ወደ አርማጭሆና ወደ ጠገዴ አካባቢ ሄጄ እያለ እኔ ጋር አብረን ድጋፍ የምንሰጠው የዞን ጤና መምሪያ ኃላፊ የነበረ በየሰዓቱ የሚደወልለት አምቡላንስ ላክ ነው። አምቡላንስ አንድ ቦታ stock አድርገው ወደ ሆነ ቦታ ተወርውሮ ይሄዳል። ለመከላከያ ይላካል፣ እጥረት ሲኖር ለሌላውም ይላካል። በመሀል ቢመታ ቢቃጠል ምን ቢል የሚያውቀው የለም። ይሄን ቆጥሮ ማግኘት ይጠይቃል። ይሄ መነሻ ነው እንጂ እየጨመረ የሚሄድ ነገር ነው። ስለዚህ በአምቡላንስ በ47 እና በ197 difference ካመጣ በሌሎችም ተቋማት ልዩነት ሊያመጣ ይችላል ብለህ መገመት ምንም አያዳግትም። ግን ምንድን ነው መደረግ ያለበት ነው። አሁን ጥናቱ እያደረገ ያለው exactly የደረሰባቸውን ነው። ይህን እስክሪብቶ ሄዶ ሲያገኘው ነው ይህ እስክሪብቶ ጠፍቷል የሚለው። ይህ እስክሪብቶ የሆነ ቦታ ላይ ተሰውሮ የማይታይ ከሆነ አልተያዘም። ለምን መነሻችን የተገኙ ችግሮችን በአካል ያየናቸውን በአይናችን eyewitness ሆነን ጠይቀን ራሱ ግለሰቡን ከነዚህ 828,000 ሰዎች ተጠይቆ የመጣ ነው። ይሄ ጠፍቶኛል፣ ይሄ ንብረት ወድሞብኛል ሲል ከነዚህ ውጭ ያለው አልመጣም። ስለዚህ በሂደት እየተገኘ ሲሄድ እየሰፋ ሲሄድ ጥናቱ እየጨመረ ይሄዳል። ስለዚህ ምናልባት የዛሬ ዓመት፣ ምናልባት የዛሬ 6 ወር፣ ምናልባት የዛሬ 3 ወር ቁጥሩ እንደሚጨምር ምን ጥያቄ የለውም።
ጥሩ ሀሳባችንን እንቀጥላለን። ስልክ ስላለን ነው። በነገራችን ላይ ውይይት እያደረግን ነው ያለ ነው ከባህር ዳር ስቱዲዮ ነው ውይይት እያደረግን ያለው። አጠቃላይ ጦርነቱ ምን ጉዳቶችን አስከትሏል፣ እንደዚሁም ጉዳቶችን ደግሞ መልሶ ለማገገም ምን ስራዎች መሰራት አለባቸው በሚሉ ሀሳቦች ላይ ነው ውይይት እያደረግን ያለ ነው። ስልክ አለን። ሄሎ፣ ጤና ይስጥልን።
ጤና ይስጥልኝ ወንድሜ፣ ሰላም ነው?
ሰላም ነን። ማን እንበል? ከየት ነው?
ወንድም አገኝ ይባላለሁ። ከአዲስ አበባ ነው የምደውለው።
ጥሩ ጥያቄ፣ ሀሳብ፣ አስተያየት ካለዎት ማንሳት ይችላሉ።
እሺ ልቀጥል?
ይችላሉ። አዎ ይቀጥሉ፣ ይሰማናል።
እሺ ሰማ ከተሰማ ይኸውልህ ወንድሜ አቶ አንሙትንም እየሰማው ነበረ። አሁን በሀገራችን ላይ በተለይ በዚህ ጦርነቱ በነበረበት አካባቢ የደረሰው ጉዳት እጅግ የሚያሳዝንና ትውልድም የማይሽረው ነው። በወቅቱ ደግሞ እኔም ነበርኩኝ እዛ አካባቢ ላይ፣ ወልቃይት አካባቢ ላይ የደረሰውን ሌሎችንም አይቻቸዋለሁ። እጅግ የሚዘገንን ነው። አሁን አቶ አንሙት ከሚናገሩት ነገር ተነስቼ የምናገረው ምንድን ነው፣ የዓለም አቀፍ ተቋማት እነዚህ ሚዲያውም ይሁን ሌሎችም የመሳሰሉት ላይቀበሉን ይችላሉ ተብሎ ይገመታል። እሳቸውም ብለዋል። እንደኔ አሁን እነሱ እነማናችሁም ሊሉ ይችላሉ። እናንተ የሰብአዊ መብት ናችሁ ወይስ ማናችሁ ሊሉ ይችላሉ። እንደ ሀገር እኛ ክብር አለን፣ እንቀበላቸዋለን እንደ ሀገር። እነዚህ ሰዎች ይህንን ጥናት ይህ ቡድን ጥናቱን ሲጀምር ይቀበሉናል ብለን ከምንገምታቸው ወይም አይቀበሉን ብለን ከምንገምታቸው ከውጭ አካል ሚዲያዎችም ሊሆኑ ይችላሉ፣ or ደግሞ ሰብአዊ መብት ነን የሚሉ ሌሎችም ሊኖሩ ይችላሉ። የመሳሰሉትን አብሮ ለምን አላካተተም? አሁን ያንን ተቀበሉን አትቀበሉን እኛ የራሳችን እናውቃለን። ነገር ግን በወቅቱ ጥናቱን ሲያጠኑ ከእነዚህ ሰዎች ጋራ አብሮ እንደ ታዛቢም ይሁን አብሮ ለማጣትም ይሁን እንደ ግለሰብ ነው የምናገረው ቢሆን ምንድን ነው ችግሩ ለማለት ነው አቶ አንሙት የምንጠይቀው ይሄ ነው። አመሰግናለሁ።
ጥሩ ጥሩ ሀሳብ ነው የሰጡን፣ እናመሰግናለን። ያው የሌሎች ተቋማትም እንደዚሁ ተጨማሪ ሀሳቦች ቢካተቱ።
እንግዲህ ይሄ አጠቃላይ ውድመት ብለን አስቀምጠነው ቅድም በተግባባ ነው ልክ መሄድ አለብን። ሰው አንሷል ማለት የለበትም። መነሻው የተገኘው ነው እየጨመረ እንደሚሄድ መረዳት አለበት። መረጃዎች ሲመጡ ክፍት ነው መጨመር አለባቸው። ስለዚህ መረጃ ይንገሩን ለኛ እየመጡ ሲሰጡን እየደመርን መጨረሻ እንትን እናውቃለን። ግን አንድ ቦታ ላይ የሆነ ቁጥር ተናግረን በትክክል የተጠና ቁጥር ተናግረን ግን ስራ መጀመር አለብን። አንደኛ ጉዳታችን ማሳወቅ አለብን። ብዙ ሰዎች ብዙ ድርጅቶች ይህን ቁጥር ይፈልጋሉ፣ ይህን መረጃ ይፈልጋሉ። አቅደው ማገዝ የሚፈልጉ አሁን ለምሳሌ የዓለም ባንክ በተፈጥሮ ሀብቱ ማገዝ ይገባል። በከተማ ልማቱ በኩል ማገዝ ይፈልጋል። በተለያዩ ተቋማት ማገዝ ይፈልጋል። FAO ማገዝ ይፈልጋል ከግብርና ጋር በተያያዘ እና ይጠይቁናል ቶሎ ቶሎ መረጃ ምን ያህል ነው ጉዳታችሁ ይሉናል። ስለዚህ ቢያንስ fabricate ያልሆነ በትክክል የተገኘ ቁጥር ሰጠን፣ ግን ደግሞ አንድ ነገር remind አድርገን ይሄ ቁጥር እየጨመረ ሊሄድ የሚችል ግን የመጀመሪያ ላይ ያገኘነው preliminary የሆነ መረጃ ነው፣ የመጀመሪያ ደረጃ ነው። ስለዚህ ይሄዳል። ሲሄድ ግን እየቀነሰ አይደለም ሄዱ፣ እየጨመረ ነው። ለምን ይሄ ቁጥር ላይ የደረስነው በትክክል count አድርገን ነው። ቅድም እንዳልነው inventory ቤት ለቤት ቆጠራ ሄደን ያገኘነው ነው። ስለዚህ የሆነ ያላገኘነው ነው እየጨመረ እየሰፋ የሚሄድ ነው እንጂ ይሄ የለም ተብሎ የሚያዝ አይሆንም ማለት ነው። Sample አይደለም፣ በናሙና የተጠና ጥናት አይደለም፣ total inventory ነው። በዚህ ምክንያት እየጨመረ እንደሚሄድ መታወቅ አለበት። ግን የሆነ ቦታ ላይ መጀመር የግድ ነው። ቆይቷል ጥናቱ፣ ቁጥር ማሳወቅ ነበረብን። ስለዚህ የደረስንበትን ያገኘነው መረጃ Official አድርገናል ማለት ነው። ይሄን ማህበረሰቡ መረዳት አለበት። ይሄን ተረድቶ ግን እንግዲህ ቁሳዊ ውድመቱ 288 ቢሊዮን ብር በላይ ነው ካል በጤና የደረሱ አሉ። በጤና በብር ደረጃ ወደ 12.3 ቢሊዮን እንግዲህ ሆስፒታሎች፣ ጤና ጣቢያዎች፣ ጤና ኬላዎች ናቸው ጉዳት የደረሰባቸው። በዚህ መሰረት ወደ 12 ቢሊዮን፣ 12.3 ቢሊዮን በላይ ውድመት ደርሷል። በትምህርት ደረጃ nearly ወደ 10 ቢሊዮን አካባቢ፣ 9.9 ቢሊዮን ጉዳት ደርሷል። ባህል ጋር ስንል እንግዲህ የባህል ተቋማት 54፣ የሃይማኖት ተቋማት 190 እና 457 ቅርሶች ነው የወደሙት። እነዚህ value ያልተደረጉ ናቸው። የተፈጥሮ ሀብት ደረጃ ስንሄድ ደግሞ 868 የቱሪስት መስህብ ቦታዎች ተጎድተዋል። እነዚህ value ያልተደረጉ ወይም ዋጋ ያልተሰጣቸው ናቸው። አጠቃላይ ግን በተቋማት ደረጃ ቱሪዝም ላይ የደረሰው ጉዳት 9.7 ቢሊዮን ነው የደረሰ ያለው ማለት ነው። ያሳጣው ግን ቱሪዝም ላይ አይተውታል ምን ያህል፣ ምክንያቱም በዚህ ጊዜ ቱሪስት ቢመጣ እነዚህ ቦታዎች ላይ ብሎ ያስቀምጧቸው በተወሰነ ደረጃ
ምክንያቱም ሰፊ በተለይ እንደ ሀገርም ስንመለከተው ሰፊ የሚጎበኙ አካባቢዎች አብዛኛው አማራ ክልል ውስጥ ያሉ ናቸው።
አዎ ናቸው የተወረሩት። አዎ
ላሊበላና አብዛኛው እንግዲህ ወደ ኢትዮጵያ ለመጎብኘት የመጣው በ percent ብናየው ላሊበላን ለመጎብኘት የሚመጣ ነው። ሌሎችንም አካባቢ ለመጎብኘት ምክንያት የሚሆነው። ስለዚህ ጦርነቱ ቀጥታ ጦርነት የነበረበት አካባቢ ነው ላሊበላ አካባቢ።
exactly አይመጣም።
ሌሎች አካባቢም ባህር ዳር ጨምሮ።
ለምሳሌ ጎንደርም አይመጣም። ለምንድን ነው? አማራ ክልል ላይ ጦርነት አለ ሲባል አይመጣም። ቱሪስት በጣም sensitive ነው። የ safety ው ላይ በጣም sensitive ነው። አይደለም አማራ ክልል ላይ፣ ኢትዮጵያ ውስጥም አይመጣም። በሌላው ክልል እኮ አይሄድም። በእርግጥ እዛ ላይ ስራ መስራት አለብህ። ጦርነቱ ሰሜን እየተካሄደ ከሆነ ደቡብ ቱሪስት መግባት አለበት። ደቡብ እንዲገባ ግን የቱሪስቱን አስተሳሰብ መቀየር አለብህ። ይሄ አስተሳሰቡን ቀይረ ነው እንጂ እነሱ blackmail ሲያደርጉ ሁሉንም ነው። በቃ ኢትዮጵያ በጦርነት ውስጥ ናት ነው እንጂ ትግራይ ውስጥ ጦርነት አለ ወይ ደግሞ አማራ ክልል ውስጥ ጦርነት አለ አይደለም የሚለው። ኢትዮጵያ ጦርነት ውስጥ civil war ናት ብሎ declare ያደርግና አትሂዱ ነው የሚለው እንጂ በዚህ በዚህ መስመር ቱሪስቱ መሄድ ይችላል አይልም። በዚህ ምክንያት ጠቅላላ በሀገሪቱም ላይ ጉዳት ያደርሳል። ስለዚህ የጦርነት መጥፎ impact ይሄ ነው። ለምሳሌ የኢትዮ ኤርትራ conflict ላይ አይተነው ከሆነ ቱሪዝም በጣም boom እያደረገ የነበረበት ላይ ባንዴ ዜሮ ነው ያደረሰው። አሁን እኛ ላይም ቱሪዝም በጣም ይሄድ የነበረው ባንዴ ወርዶ ቁጭ አደረገው።
ጥሩ ስልክ ስላለን ነው እንመለሳለን።
አሁን ስራ ይጠይቃል።
Hello፣ ጤና ይስጥልን።
አለ አለ።
ማን እንበል? ከየት ነው? Hello፣ ይቀጥሉ።
አሁን እኮ ከሰሜን ወሎ እዛ ከግንባር ነው እየደወልን ያለ ነው። እዛ መከላከያ ሰራዊት ነው።
ጥሩ ይቀጥሉ። ሀሳብ፣ አስተያየት፣ ጥያቄ ካለ ይቀጥሉ።
እሺ። እኛ የምንለው አሁን በጦርነት የተጎዱትን አካባቢዎች መልሶ ከማቋቋም angle ነው የሚለው እና
ይሰማል። ይቀጥሉ።
እዚህ አካባቢ እኛም እጃችን አስገብተን ስራ መስራት እንችላለን። ከደሞዝም እኮ 5ም 10% ተቆርጦ ስራ መስራት ይቻላል። እና መከላከያ ሚኒስቴርም እንደ መከላከያ ሚኒስቴርም ፌዴራልም ፖሊስ ኮሚሽንም ይህን ነገር ተነጋግረንበት ቶሎ ከዚህ እንዲወጡ፣ የተጎዱት ቶሎ እንዲወጡ የማድረግ ስራ መሰራት አለበት እንጂ ሁሌ ስለ ጉዳታቸው እያወራን እኛም የምንሰማበት አንደበታችን ብዙ ስላልሆነ ይህን system ኡን ፈጥራችሁልን እኛም የአቅማችን እንድናደርግ ነው። እኛ አሁን ከመከላከያ ከግንባር ነው ይህን ነገር እየተከታተልን ነው። በአጋጣሚ እየደወልን ያለ ነው።
በጣም ጥሩ ሀሳብ ነው የሰጡን። እንግዲህ በተለይ ወታደር ሕይወቱን የሰጠበት ጦርነት ነው የነበረው። ከዛ ጦርነት ደግሞ አሁን በተለያዩ ስልጠናዎች ላይ ሆናችሁም እንደዚሁ ደግሞ በተለያየ መልኩ እገዛ እናድርግ የሚሉ ሀሳቦች ማንሳታችሁ በጣም የሚመሰገን ሀሳብ ነው። በጣም ነው የማመሰግነው። ጥሩ ሀሳብ ነው የሰጡን። እንግዲህ ይህን ሀሳብ የሰጡን እንግዲህ ወታደሮች ናቸው። ወታደሮች ግንባር ላይ ሆነው በተለይ እንደዚህ አይነት ጦርነቶች ብቻ ደርሰዋል፣ ጉዳት ደርሰዋል ብቻ ሳይሆን እያንዳንዱ ወታደሩም ወታደሩ ጤና ላይ የሚሰሩም እንደዚሁ የተለያዩ ሙያዎች ላይ ያሉ አካላት በየአቅማቸው ድጋፍ የሚያደርጉበትና መልሶ የሚያገግሙበት ሁኔታዎች መሰራት አለባቸው የሚሉ ሀሳብን ያነሱ። ወደኋላ እሱ ላይ እንመለሳለን። የደረሱ ጉዳቶችን እናመላክትና ምን መደረግ አለበት፣ ምን ተሰርቷል የሚለው እንመጣለን።
Okay። እና አጠቃላይ እንግዲህ ትምህርት ላይ አይተናል፣ ባህልና ቱሪዝም ላይ አይተናል። ኢንዱስትሪ ላይ ደግሞ አጠቃላይ 19 ግብርና ነክ የሆኑ ኢንዱስትሪዎች፣ 22 ጨርቃ ጨርቅ፣ 65 የእንጨትና ብረታ ብረት እና 44 ደግሞ እንዲሁ የተለያዩ ኢንዱስትሪዎች፣ አምራች ኢንዱስትሪዎች ናቸው የተጎዱት። በአጠቃላይ 38.9 ቢሊዮን የሚገመት ውድመት የደረሰው ማለት ነው በብር ደረጃ ስናየው። ይሄ በአብዛኛው ኮምቦልቻ፣ ደሴ አካባቢ፣ እንግዲህ ኮምቦልቻ የኢንዱስትሪ hub ነው፣ እዛ ላይ የደረሰ ነው። ሌላው major ጉዳት ያስተናገደው ግብርና እና ተፈጥሮ ሀብቱ ላይ ነው። በሰብል ደረጃ በተደረገው ጥናት እንግዲህ ሰብል ስንል አመታዊ ሰብሎች አሉ፣ አትክልትና ፍራፍሬ አለ፣ ቋሚ ተክል አለ፣ የቤት እንስሳቶች አሉ። እንደምታውቁት በሬዎች፣ ላሞች፣ ጊደሮች፣ ዶሮዎች፣ በጎችና ፍየሎች ተበልተዋል፣ ታርደዋል፣ ተገድለዋል። ሰብልም ወድሟል። ይሄ በጥናት ቡድኑ መሰረት 50.9 ቢሊዮን አካባቢ ውድመት ያስተናገደ ነው። ሌላው ደግሞ እነዚህ የግብርና ተቋማት የምንላቸው ለምሳሌ ሁለቱ የግብርና ምርምር ስሪንቃና ሰቆጣ፣ የአፈር ለምነት ምርምር፣ የ tissue culture የምንለው አለ፣ tissue develop የሚደረግበት እሱ ብቸኛ ነው በአማራ ክልል። እሱንም እንደዚሁ እና 233 የአርሶ አደር ማሰልጠኛ FTC የምንላቸው፣ 2993 ማህበራት፣ የህብረት ስራ ማህበራት፣ 139 የእንስሳትና የእጽዋት ክሊኒኮች፣ 19 ችግኝ ጣቢያዎች፣ ሁለት የዶሮ እርባታዎች፣ እነዚህም በሙሉ አጠቃሎ ወደ 20 ቢሊየን 854 ሚሊዮን ማለት ነው፣ nearly 21 ቢሊዮን ብር ውድመት ያስተናገደን ነው። ሌላ ደኖችና ጥብቅ መሬቶች የምንላቸው እነዚህ watershed ተብሎ የተሰሩ በጦርነቱ ምናምን የወደሟቸው አሉ። እነሱ ሲደመሩ ወደ 18.6 ቢሊዮን ነው። እንደገና ደግሞ ጽህፈት ቤቶች ከዞን ጀምሮ ወረዳና ቀበሌ ጽህፈት ቤቶች ቀበሌ ድረስ ግብርና መዋቅር አለው። የእነሱ ጽህፈት ቤቶች አጠቃላይ ደግሞ ወደ 3 ቢሊዮን አካባቢ ውድመት ያስተናገዱ ናቸው። ሌላ ተሽከርካሪዎችም እንደዚሁ ወድመዋል። 300 ሚሊዮን የሚገመቱ ተሽከርካሪዎች በየወረዳውና ዞኑ የወደሙ ተሽከርካሪዎች ናቸው። እንግዲህ ይህን ስደምረው በጣም ሰፊ ነው። Almost ወደ 100 ቢሊዮን በላይ የሚሆን ውድመት ያስተናገደ ነው። የመጠጥ ውሃ አገልግሎትና መስኖ ልማት ላይ ይህንን እንደሆን ደግሞ አጠቃላይ ወደ 33 ቢሊዮን 277 ሚሊዮን አካባቢ ውድመት አስተናግዷል ማለት ነው። የመስኖም የመጠጥ ውሃም እንደዚሁ መጠጥ ውሃ ላይ ብቻ ውስጥ ታወጣው ወደ 2 ቢሊዮን አካባቢ ውድመት። ይሄ እንግዲህ ጄኔሬተር ነቅለው የሚወስዱበት እነዚህ submersible generator የምንላቸው አሉ። ውሃ ውስጥ ተንጠልጥለው ውሃ power out የሚያደርጉ pipe ኡ፣ ሌሎችም እንደዚሁ treadle pump የምንላቸው የተለያዩ የፓምፕ አይነቶችም እንደዚሁ የተዘረፉ የወደሙ ንብረቶችን ጨምሮ አጠቃላይ ወደ 2 ቢሊዮን count ተደርጎ የተገኘ ማለት ነው። ይሄ እንግዲህ በ assessment ኡ በመጀመሪያ ጥናት የተገኘ ነው። ቅድም ያልኩትን figure ወደፊት ግን እየጨመረ ይሄዳል። ምናልባት ምን ተሰራ የሚል ማየት ካለብን ሰፊ ድጋፍ ተካሂዷል እና እሱን አብረን አይተን መሄድ ካለብን ልናይ እንችላለን።
በተለይ አሁን ይህ ቁጥሩን ስናነሳ ምናልባትም ወደ 300 ቢሊዮን የሚጠጋ በንብረትም እንደዚህ ጉዳት ደርሷል ብለን ስናነሳ ይህ ጉዳት በጣም በቁጥር ስናየው ተለቅ ሲል እንግዲህ ምን ያክል ጦርነት አስከፊ እንደሆነ፣ ለምን ያክል ጊዜ ሲሰራ የነበረ መሰረተ ልማት እንደወደመ ነው። እንግዲህ ይህ ሀብት ምናልባትም የሀገሪቱን አጠቃላይ በጀት የዓመት በጀት ሊወስድ የሚችል ነው። እንግዲህ ያለፉት ጊዜ በጀቶች እዚህ ደረጃም አልነበሩም። ያ ማለት ምንድነው? ለብዙ ዓመታት ሲሰሩ የነበሩ የወደሙ መሆኑን የሚያሳይ ነው።
ናቸው።
ስልክ ስላለን ነው። Hello፣ ጤና ይስጥልን።
ጤና ይስጥልኝ።
ማን እንበል? ከየት ነው?
ስሜ ቆይ።
ጥሩ ሀሳብ፣ አስተያየት፣ ጥያቄ ካለዎት ማንሳት ይችላሉ። እሺ።
እኔ ሀሳብ የማቀርበው ጠላት እንግዲህ ይህን ያክል ሳይጎዳ ተጎዳው ብሎ ሳይደርስበት ተደረሰብኝ እንዲል ሪፖርት ለዓለም ሕዝብ ሲያሳውቅ የእኛዎቹ ምን እያደረጉ ነው? ጉዳቱ የደረሰብን በእኛ ላይ፣ ጥቃቱ የደረሰው በእኛ ክፍል እንዴት ሊቀደም ቻለ? መቅደም አለ። ፕሮፓጋንዳ በዓለማችን ላይ ትልቁ ጦርነት ነው። በፕሮፓጋንዳ እንዴት ተቀደሙ? ከዚህ ተቀደሙ፣ ዳግመኛ እንዴት ይቀደማሉ? ምንድን ነው ምክንያት? የሚያሰኛቸው የኛ አመራሮች ምንድን በምንድን ነው ችግሩ? ምንድን ነው? ወይስ እነሱ ጁንታ ናቸው ማለት ነው? ሁለት ሲቀደም መጀመሪያ ተቀደም፣ አሁን ሲቀደም በዓለም ህብረተሰብ ላይ ለእኛ ጉዳቱ አሁን የሰፋ አይሆንም ወይ? ጥያቄ ይሄ ነው።
ጥሩ ጥሩ ሀሳብ የሰጡን እናመሰግናለን።
እሺ፣ እኛም እናመሰግናለን።
እሺ፣ ያው የሪፖርቱንም በተገላቢጦሹ መገለጹ ነው ሀሳብ ያነሱት። እስኪ ወደ አሁን በርካታ የትምህርት ተቋማት፣ በርካታ የጤና ተቋማት፣ አገልግሎት ሰጪ ተቋማትን ጨምሮ ጉዳት እንደደረሰባቸው እናስታውሳለን። ሌሎች አገልግሎት ሰጪ ተቋማትም እንደዚሁ ጉዳት እንደደረሱም እናነሳለን እና አሁን በምን ደረጃ ላይ ነው ያሉት እነዚህ ተቋማት?
እንግዲህ እንደ ክልል መንግስት አንድ ውሳኔ ላይ ደርሶ እርምጃ ወስዷል። ምንድነው? አንዱ ቅድም እንደተባለው ጉዳቱ በጣም ሰፊ ነው። ያስተናገደው ብርም ይሄ ብቻ አይደለም። ስለዚህ በርካታ መሰረተ ልማት ተቋማት ወድመዋል። ከሁሉ በላይ የስነ ልቦና ጫና ደርሷል። አርሶ አደሩ የእርሻ በሬዎቹን፣ አንዳንድ ቦታ ላይ ደግሞ ቤቱን፣ መኖሪያ ቤቱን ያጣ በመጠለያ ላይ ያለ ነው። ስለዚህ እሱን መልሶ ማቋቋምና ወደ ስራ ማስገባት፣ ወደ ትክክለኛው ህይወት normal life ውስጥ እዛ ውስጥ ማስገባት ይጠይቃልና ይሄን ለማድረግ የክልል መንግስት ምንድን ነው የወሰነው? ለ5 ዓመት የሚቆይ ግን እንደ ሁኔታው ሊራዘም የሚችል የፕሮጀክት ጽህፈት ቤት አቋቁሟል። ይህን የሚመራ ማለት ነው። ጦርነት ለጎዳቸው ቦታ ብቻ ትኩረት አድርጎ የሚሰራ፣ ዋና ስራው ፈንድ ማፈላለግ እና የቴክኒክ ድጋፍ የሚያደርግ፣ እዛ ውስጥ ደግሞ high caliber የሆኑ ከፍተኛ እውቀት ያላቸው ባለሙያዎች በጥሩ ሁኔታ ተቀጥረው እንዲመሩት ይፈለጋል። ምክንያቱም እያንዳንዱ ተቋም ጤናም ትምህርትን ብንል ሌሎች መደበኛ ስራዎች በላይ ይሄ ጫና አለ። ይሄ additional burden ነው። ምክንያቱም normally ልማቱን ማካሄድ አለብን። ይሄን መልሰን ስናለማ በ10 ዓመቱ ያቀድናቸውን የልማት እቅዶች፣ ልንደርስባቸው ያሰብናቸውን ነገሮች በተሻለ ወይ ባቀድነው ልክ ካልሆነ በተሻለ ሁኔታ መድረስ አለብን፣ መስራት አለብን። ይሄን ለመስራት እያንዳንዱ ሴክተር የራሱ ስራ፣ ሰፊ ስራ አለው፣ ይሰራል። ስለዚህ የእሱን ትኩረት እንዳይወስድበት ፈንድ ማፈላለጉን፣ የቴክኒክ ጥናቶችን እያካሄደ ድጋፍ ማድረጉን የሚሰራ እና ይህን የሚያስተባብር አንድ የጽህፈት ቤት፣ የፕሮጀክት ማስተባበሪያ ጽህፈት ቤት ተቋቁሟል። በሰው ኃይል በቅርቡ ይሟላል ማለት ነው። ይሄ overtake እንዲያደርግ ነው አንዱ እርምጃ ይሄ ነው። ዋና ስራው የሚሆነው ፈንድ ከውጭም ከሀገር ውስጥም ማፈላለግ፣ በተወሰነ account ማስገባት፣ በጥናት መሰረት ጉዳት የደረሰባቸውን prioritize እያደረገ የትኛው ነው፣ ጤናው ነው የሚቀድም፣ ግብርናው ነው የሚቀድም፣ ትምህርት ነው የሚቀድም፣ የትኛው ተቋም ኢንዱስትሪው ነው፣ እንደዚህ ከተማ ልማቱ ነው፣ እነዚህም prioritize እያደረገ resource እያተናተነ መስራት የሚያስችል አቅም የሚፈጥር የፕሮጀክት ማስተባበሪያ ጽህፈት ቤት ማቋቋም ነው። እሱ ተቋቁሟል። በሁለተኛ ደረጃ ይሄ እስኪሆን እንግዲህ የ5 ዓመት strategic plan ም እየተዘጋጀ ነው ይሄን ለማድረግ። ስለዚህ ሴክተሮች almost እየጨረሱ ነው ያሉት። ይሄ ሲሆን ደግሞ parallelly መቆም የለበትም ስራው፣ ማለት ድጋፍ መደረግ አለበት። ይሄ ጥናት ተደርሶ ጽህፈት ቤት ተቋቁሞ እስኪሰራ ድረስ ትምህርት ቤቶች ስራ መጀመር አለባቸው። ጤና ተቋማት አገልግሎት መስጠት መጀመር አለባቸው። ግብርና ስራውን መስራት አለበት። ስለዚህ በየሴክተሩ ደግሞ ስራዎች ሲሰሩ ቆይተዋል። ድጋፎችም ሲመጡ ነበር። ስለዚህ ከዚህ አንጻር
እመለሳለሁ። እሱ ሀሳብ ላይ ስልክ ስላለ ነው እመለሳለሁ።
እሺ።
Hello፣ ጤና ይስጥልን።
ጤና ይስጥልኝ።
ማን እንበል? ከየት ነው?
ዋና ሳጅን ሞገስ ነኝ ከጎጃም።
ጥሩ። በተለይ የአሸባሪ ህወሓት ያደረሰው በጦርነቱ ያደረሰውን ጉዳትና መልሶ ለማገገም ምን እየተሰሩ ነው በሚሉ ሀሳቦች ላይ ነው እየተወያየን ያለ ነው። ጥያቄ፣ ሀሳብ፣ አስተያየት ካለዎት ማንሳት ይችላሉ።
እሺ፣ የኔ ሀሳብ ምንድን ነው? በአሁኑ ሰዓት ይሄ አሁን የተያዘው አጀንዳ የተጎዱ አካባቢዎችን መልሶ በማቋቋምና ወደ ልማት እንዲገቡ በማድረግ ዙሪያ የተወሰደው እርምጃ አናሳ ነው። ስለዚህ አሁንስ ምን እቅድ ተይዟል? አርሶ አደሩ በአሁኑ ሰዓት ተጎጂ ነው። አርሶ አደሩ ተጎጂ ሆኖ እያለ በአሁኑ ሰዓት ማዳበሪያ 4,000 ብር፣ አንድ ኩንታል ማዳበሪያ 4,000 ብር የመግዛት አቅም የለውም። ይህ የአማራ ክልል አርሶ አደር መልሶ ለማቋቋም የሚወሰደው እርምጃ ምንድን ነው? በአሁኑ ሰዓት እኮ ወደ ኦሮሚያ ክልል ብንሄድ ኦነግ ሸኔ በስሙ እየለቀቀ እንደገና መልሶ ለአርሶ አደሩ በነጻ እየሰጠ ያለበት ህይወት ነው ያለው። ስለዚህ ይህንን አስተያየት አድርጎ መንግስት ለአማራ ክልል እንኳን ለተጎዳው አርሶ አደር ከምርት ውጭ እንዳይሆን፣ መልሶ ወደ ድርቅ እንዳይገባ፣ ወደ ረሃብ እንዳይገባ፣ ወደ ችግር እንዳይገባ የሚወሰደው እርምጃ አሁን ቢሆን ይቀራል። ካለፈ አለፍ እንኳን እርዳታ ሲሰጥ ይሄ የተጎዳ የአማራ ክልልና የአፋር ክልል አርሶ አደር እያለ አልፎ ወደ ትግራይ ነው የሚሄደው። እኛ የትግራይ ህዝብ አይጎዳ አይደለም፣ የትግራይ ህዝብ ማግለላችን አይደለም። ግን ለምንድን ነው ተመልሶ ይሄ ህዝብ ወደ እርዳታ የማይሰጥ?
የተመጣጠነ መሆን አለበት ነው ለማለት ነው።
እርዳታ እንዲሰጥ የማይደረግበት፣ እንዲቋቋም የማይደረግበት ምክንያት ለምንድን ነው? ወገኖቻችን እኮ በአብዛኛው በካምፕ ነው ያሉት፣ በመጠለያ ነው ያሉት። ስለዚህ ይህንን መልሶ በማቋቋሙ ሂደት ላይ አሁንም ቢሆን መንግስት የተወሰነ ጥረት አናሳ ነው። ምን ተይዟል? ወደፊቱ አሁንም ቢሆን ዘር እየቀረበ ነው። እርሻ እየጨረሰ የአፈር ማዳበሪያ ሳይሰጥ አሁን ዘር እንዴት ነው ሊገባ ነው? ወቅቱ የዘር ሰዓት ነው። ገበሬው በመጠለያ ነው ያለው። በሬው ተነጥቋል በትህነግ። እንዲህ እንዲህ ሁኔታዎች ባሉበት ሰዓት ላይ መንግስት ምን እቅድ ይዟል? ሌሎችም በሱዳን ወታደር የተያዙ የተወረሩባቸው ገበሬዎች አሉ በአሁኑ ሰዓት። የእነዚያስ ጉዳይ በምን ሁኔታ ነው ያለው? ይህን ጥያቄው ከተመለሰልን የአማራ ህዝብ በቀጥታ እርዳታ ይኖረዋል።
ጥሩ ሀሳብ ነው ያነሱልን።
በቃ በጥቅሉ።
ጥሩ፣ እናመሰግናለን።
እሺ።
እሺ፣ ያው በተለይ አማራ ክልልን ስናነሳ በጦርነት ጉዳት የደረሰባቸው አካባቢዎች አሉ። በጦርነት ምክንያት የስነ ልቦና፣ የቁሳቁስ፣ የሌሎች ሌሎች ጉዳቶች ደርሰዋል። እንግዲህ ከዛ ስነ ልቦና አገግሞ በእርሻ መሳተፍ አንድ ነገር ነው። የደረሰው ጉዳት በጣም ቀላል አይደለም። በአንድ ሰው ላይ የደረሰው ጉዳት ለምሳሌ አንድ አካባቢ ላይ አንድ የምናከብራቸው አዛውንት ጉዳት ቢደርስባቸው ያ ጉዳት የምታከብራቸው ሰዎች ተጎዱ ማለት አካባቢ ማህበረሰብን በራሱ በስነ ልቦና የሚጎዳበት ሁኔታ አለ እና በቀላሉ አገግሞ ወደ ስራ ለመግባትም ትንሽ አስቸጋሪ የሚያደርገው ሁኔታዎች አሉ።
ትክክል፣ እውነት ነው።
በተመሳሳይ ሁኔታ ደግሞ አምራች የሚሆኑ አካባቢዎች አሉ በክልሉ። ስለዚህ አሁን ያነሱልኝ ሀሳብ አለ። በጣም አምራች ሆኖ በአንድ በኩል እንግዲህ ምርትን ራሳቸው መቻል የሚሉ ሀሳቦች ይነሳሉ። ጉዳት የደረሰባቸው እርዳታን ይፈልጋሉ። አሁን ደግሞ በተለይ ምርትን ወደ ሀገር ውስጥ አምጥቶ እርዳታን ወደ ሀገር ውስጥ ለማምጣት ለመግዛትም ጨምሮ ስንል ከባድ የሆነበት ሁኔታ አለ። ዓለም አቀፍ ሁኔታዎች ስለምናይ በጦርነት ምክንያት ማለት ነው።
እውነት ነው።
ስለዚህ በሀገር ውስጥ መሸፈን ሲፈለግ ደግሞ ይሄ የግብዓት አቅርቦት የተባለው የተነሳው ጥያቄ እንደ በዚህ አካባቢ ጥያቄዎች ይነሳሉ።
ጦር ነው።
እሱን እንዴት ታይታችሁታል የሚሉ ሀሳቦች እናነሳለን። ያው እርስዎም ቀረብ ያሉ ስለሆነ ለዛ ማለት ነው።
Okay።
ጉዳቱን ግን ከጨረስ ምን ያክል ተቋማት ወደ ስራ ገብቷል የሚለውን እኔና የእርሳቸውን ጥያቄ እናነሳለን።
አዎ፣ አጠቃላይ እንግዲህ ምንድነው ድጋፍ ያደረግን ስንል ቅድም አሁን ግለሰቡም እንደሚሉት ቅድም ደጋግመን እንደምንለው ተጽዕኖ ሰፊ ነው። ስለዚህ 8 ዞኖች ይጎዱ እንጂ ይሄ overflow ከቦታው ወጥቶ ከነዛ ክልሎች ውጪ ሆኖ ነው ሲረዳ የነበረው በአብዛኛው ሰብአዊ እርዳታው ላይ ስናተኩር ማለት ነው። እና የመጀመሪያው ምንጊዜም ሰብአዊ እርዳታ ነው response መስጠት ያለብህ። ቁስ ሊወድም ይችላል፣ ምን ሊወድም ይችላል፣ ግን ሰው ማዳን አለብህ እና ተፈናቅሎ የመጣውን ሰው የደራሽ እርዳታ የመስጠት፣ የመመገብ፣ መጠለያ፣ መኖሪያ፣ ንጽህና እንደዚህ አይነት መጠበቅ ስራዎች ይሰሩ ነበር። እሱን በተሟላ ሁኔታ ሲሰራ ቆይቷል። ለዚህም ቢሆን በ13 ዞኖች በ156 ወረዳዎች ከ186 በላይ የምገባ ጣቢያዎች ተከፍተው ሰዎቹን የመመገብ፣ ምግብ የማድረስ ስራዎች ሲሰራ ቆይቷል። ጤና ተቋማት ላይ ደግሞ ይሄን እንደሆነ ይሄ እንግዲህ የምገባው ነው። በአጠቃላይ እንግዲህ ለ11 ሚሊዮን 641 ሺህ በላይ ለሚሆኑ ሰዎች ድጋፍ እየተደረገ ነበር። እነዚህ እንግዲህ በጦርነቱ ምክንያት affected የሆኑ፣ ከዚህ በፊት ደግሞ food insecure የሆኑ፣ sensitive የሆኑ፣ ለምሳሌ 9 ወር አምርቶ 3 ወር የምግብ gap ያለበት፣ 9 ወር ቤቱን መሸፈን የሚችል 3 ወር፣ 10 ወር የሚሸፍን 2 ወር gap ያለበት፣ እነዚህ በምግብ food insecure የምንላቸው area ዎች አካባቢ ላይ ተለይተው የሚረዱ ጥቂት ሰዎች፣ የተወሰኑ ሰዎች አሉ። ግን ደግሞ ያ ተባብሶ አጠቃላይ የጦርነትም impact ተጽዕኖ ተጨምሮበት ከ11 ሚሊዮን በላይ የሆኑ ሰዎችን በዚህ መልክ ድጋፍ ሲደረግ ቆይቷል። ይሄ አልባሳትን፣ ምግብን፣ ሌሎችን ጨምሮ ነው። ድጋፉ ከተለያየ አካል የመጣ ነው። ከአማራ ክልል ብቻ አይደለም። ከተለያዩ ተቋም፣ ከግለሰቦች፣ ከረጂ ድርጅቶች፣ ከግብረሰናይ እንትኖች፣ ከባለ ሀብቶች፣ ከፌዴራል መንግስት፣ ከክልሎች እየመጣ ባለፈው እንደምታውቁት የአዲስ አበባ ከተማ አስተዳደር፣ የደቡብ፣ የሲዳማ በርካታ ጠርተን ማንላቸው ትብብሩ።
እሱ ነገር ራሱ ላነሱ የነበረው ጥያቄ ምን ያክል ውጤታማ ሆኗል? አሁን እንደምናስታውሰው ጦርነቱ ጉዳት ያደረሰባቸው አካባቢዎች ጤና ጣቢያዎችን፣ ትምህርት ቤቶችን እንደዚሁ አንዳንድ ትምህርት ቤት ወይም የጤና ተቋማትን አንድ ሌላ አካባቢ ያለ ሌሎች ክልሎች ላይ ያለ የጤና ተቋም እርዳታ እንዲያደርግ በቁሳቁስ በመሳሰሉት ሁኔታዎች ድጋፍ ሲያደርግ የነበረበት ሁኔታ አለ። ምን ያክል ውጤታማ ነው የሚለውን ነገር እናነሳና ወደኋላ እንመለሳለን።
Okay፣ ጥሩ፣ እሺ።
ስልክ ስላለ ነው። ስልክ ስላለ ነው። ሄሎ፣ ጤና ይስጥልን።
አብሮ ይስጥልን።
ማን እንበል? ከየት ነው?
ለስሜ ለጊዜ ቆይ፣ ከወረኢሉ ነው የምደውለው ከደቡብ ወሎ።
ጥሩ እሺ።
ምናልባት አሁን የሰራችሁት ጥናትን በተመለከተ እየተመለከትኩ ነበርና ወረኢሉ ላይ በእርግጠኝነት እኔ ምንም አልተሰራም ብዬ ነው የማስበው። ምናልባት አሁን እዚህ አንድ እንኳን እንትን ብናነሳ እስከ ንብረቱ፣ እስከ ራሱ ሕይወት፣ እስከ ልጆቹ ድረስ በከባድ መሳሪያ የተመታ ሰው አለ እዚህ ቤቱ እስከ መደርመስ ድረስ ማለት ነው። ሲቀጥል ቢያንስ ውሃ ልኩ እስከሚቀር ድረስ ሙሉ ቤት የተቃጠለበት፣ እንደዚህ ቆርቆሮ ወንፊት እስከሚሆን የተገነጣጠለበት ሀገር ነው። እጅግ ከፍተኛ ጦርነት የተካሄደበት ቦታ ነው ወረኢሉ ማለት ነው። ያንን እንኳን የተጎዳ ሰው እያንዳንዱ ሰው በትካዜ ነው አሁን ላይ ከራሱ ጋር የሚያወራ ሰው ነው ያለው። በጣም እጅግ በጣም የተጎዳ ነው። በእነሱ ስነልቦና ስንት መከራውን ያየ ሰው፣ የተደፈረ ሰው፣ ብዙ ሴቶች የተደፈሩ አሉ። እና እነዛን እንኳን በትክክል አልተሰራም። ሞራላቸው እንዲመለስ አልተደረገም። Even እዚህ እንኳን እርዳታ እንኳን በመጣበት ሰዓት ስንት ሰው እያለ ቤተክርስቲያን ላይ ቁጭ ብሎ እጁን ዘርግቶ የሚለምን ሰው እያለ የአመራርም ችግር ስለነበር እዚህ በጣም ብዙ እንትን የታየበት ነው፣ ትችት የደረሰበት ነው። በግልጽ የሚያየነው ነው። እርዳታውን ለማይመለከተው ሰው ቢያንስ ትንሽ የራሱ ያለው ሰው ራሱን ማኖር የሚችል ሰው እርዳታ የተሰጠበት፣ የተቸገረ የተጎዳ በፍንጥርጣሪ በመድፍ የተመታ ሰው እነዛ ሰዎች ቤት ቁጭ ብለው እርዳታ ያላገኙበት ሁኔታ ነው ያለው። በትክክል ወታች ድረስ ተወርዶ አልተሰራም።
ምናልባት እየተሰማሁት ከሆነ የአንዱ የአመራሩም እንደዚሁ ሌሎች ችግሮችም እንዳለ ሆኖ የማህበረሰቡ አሁን እርዳታ የሚያስፈልገው በትክክል ከኔ በጉዳት ከፍ ያለው ሰው ነው የሚያስፈልገው የሚለው የሞራል ጥያቄውን ጨምሮ መደረግ አለበት የሚሉ ሀሳብ አስተያየት ካለዎትም እንደው በተጨማሪ ቢያነሱ ብዬ አስባለሁ። እንዲህ ቢደረግ የሚሉት ነገር እንዲህ ቢደረግ የሚሉት ነገር ካለም ቢያነሱ ይችላሉ።
እኮ እኔ ማንሳት የምፈልገው ከእንደገና ጥናቱ መሰራት አለበት። እኔ እንኳን የማውቀው ማለት ነው። እኔ even የአንድ የህግ አካል ነኝ እና በዚያ አካባቢ ነው ጦርነቱን ያሳለፍኩት። ገጠር ለገጠር ቆላ ለቆላ እየሄድኩኝ እኔ ነኝ የማውቀው። ስንት ሆኜ ነው የመንግስት መሳሪያ እንኳን አድኜ ከጦርነቱ በኋላ የተመለስኩት ወደ ከተማው ማለት ነው። እያንዳንዱ ጦርነት ሁለተኛ ዙርም ከካራ ምሽግ ተመልሰው የነበረበት ጦርነት ላይ እዛው ግንባር ቦታ ላይ ስንት ነገር ነው በአይኔ ያየሁት። የአንድ ሰው እንኳን 31 በግ ነው አንድ ቤት ውስጥ ያለቀበት፣ ሶስት ቤት ነው አንድ ግቢ ውስጥ የተመታበት። እኔ አላውቀውም ሰንበዴውን በነገራችን ላይ በአይኔ ስላየሁት ነው። እነዛ ሰዎች አሁን ምንም የተደረገላቸው ነገር የለም። እንዲህ ተደርጓል የሚባልም ነገር አልሰማንም። ሲቀጥል ወረሉ ስሙም ተነስቶ አያውቅም። ያን ሁሉ ጉዳት አልፎ ማለት ነው። እህል ተቃጥሏል። አዝመራ ሰዓት ነበረ። የተቃጠለባቸው ሰዎች እንኳን እንዲህ እንደው እንዲበረታቱ የተደረገላቸው እንኳን ነገር የለም። እጅግ በጣም የሚያሳዝን ማለት ነው።
ጥሩ
እና ይሄንን ማየት ከቻላችሁ ቢያንስ ታች ድረስ ተወርዶ ከእንደገና ጥናት ተደርጎበት የተጎዱ ሰዎች መታየት አለባቸው።
ጥሩ
ከተማ ላይ ብቻ አይደለም ውጊያው የተደረገው። ወረኢሉ በመግቢያ በደሴ መግቢያ በኩልም በጃማ ወጥተህ ወደ አዲስ አበባ በኩልም በሁለቱም አቅጣጫ ከባድ ጦርነት የተደረገበት ቦታ ነው።
ጥሩ
የተጎዳው በመግቢያም በመውጫም በሁለቱም በኩል ጉዳት የደረሰበት ከተማ ነው። ያንን ማንም ሰው research የሰራ የአንድ ሰው ገበሬ አንድ ገበሬ እኮ ጥንድ በሮቹን ያጣበት ነው። እንዲህ አይነቱን ነገር በደንብ አልታየም የሚል እንትን ያለኝ።
ጥሩ ጥሩ ሀሳብ ነው ያነሱልን። ጥያቄዎች በቀጥታ ለሚመለከተው አካል እየደረሰ ስለሆነ ምላሽ እንሰጣለን። እናመሰግናለን።
እሺ።
ይህ ሀሳብ እንደው ወደኋላ ከምንመጣም ይህን ቅድሚያ ብንሰጠው ጥሩ ነው እያስባለሁ። በተለይ ብዙዎቹ የሚያነሱት ጦርነቱ ያደረሰው ጉዳት ከፍ ያለ ነው፣ ቅድም አንስተነዋል። ግን ምን ያክል ለዚህ ምላሽ ተሰጥቶታል? በተለይ እርዳታ የሚደርሳቸው ሰዎች በትክክል እየደረሳቸው አይደለም፣ ለማይመለከታቸው አካል ነው እርዳታ እየደረሳቸው ያለው የሚል ጦርነቱ ከመጠናቀቁም በፊት ጨምሮ ማለት ጀምሮ ነው እንግዲህ እንዲህ አይነት ጥያቄዎች የሚነሱት። በተለያዩ አካባቢዎች ተፈናቅለው የነበሩ ዜጎች በትክክል እርዳታ እያገኙ አይደሉም የሚሉ ሀሳቦች ሲነሱ ነበርና እንዲሁም ቅድሚያ እሱን ሰጠን ወደ ሌሎች ሀሳቦች ብንመጣ።
በእርግጥ ክልል እንግዲህ ይሄን የሚከታተልበት የራሱ ተቋም አለው። የእርዳታ ማስተባበሪያ ተቋም አለ። ይሄ ተቋም ኃላፊነት አለበት። እነዚህ ቅድም የምንላቸውን የምግብ ስርጭት ማዕከላትን አቋቁሞ የማድረስ ከህብረተሰቡ ያለውን እኛ እንደ ክልል መንግስት የወሰንነው እያንዳንዱ እርዳታ የሚመጣ እርዳታ በአንድ ቻናል ያድርግ የሚል strong ተቋም ነበረን፣ ጠንካራ አቋም ነበረን። ለምንድን ነው ይሄን ያልንበት? እያንዳንዱ ሰው ከአዲስ አበባም ከምንም ከምንም ያመጣና ሰብስቦ በራሱ መንገድ ይሄድና ያሰራጫል። በራሱ መንገድ ሲያሰራጭ ትክክለኛውን ቆጥረህ አታገኝም። መጀመሪያ የነበረው ችግር ይሄ ነው። ስለዚህ የደረሰው አሁንም ድጋሚ የመውሰድ እድል አለው። ሁለተኛ ሊወስድ ይገባው የነበረ ሰው የማይገባው ሰው ይወስዳል ማለት ነው። እዚህ የተቸገረው ሰው እያለ ያልተቸገረው ሰው ይወስዳል። ይሄ መጀመሪያ የነበረው የተናጠል የእርዳታ አሰላለፍ የነበረው የፈጠረው ችግር ነው። ምክንያቱም እኔ በግሌ እሄዳለሁ፣ ሌላው በግሉ ይሄዳል። ሌሎች ደግሞ በሌላ ከተማ አካባቢ ያሰባስቡና ሰብአዊነቱ ስለሚሰማቸው ቁጭቱም ስላለ አሰባስበው ይዘው መጥተው በመኪና በምጭ ነው እንዲያሉ ሲያደርጉ ግን የሚጠብቃቸው ጉልበታሙ ሌሎች እንትኖች ናቸው። ደካማው እዛ ቁጭ ብሎ አይመጣም፣ ወደ አንተ አይደርስም እና መኪና ሄዶ ሲቆም ዘርፎ የሚወስደው የሰጡ እየመሰላቸው ይመለሳሉ። ይሄ መጀመሪያ አካባቢ የተፈጠረ ችግር ነው። ይሄን እንደ ክልል መንግስት ነው ተቋም አለ፣ በተቋም ይምጣ በተለይ ሰብአዊ ድጋፎቹ እነዚህ ደግሞ ከምግብ ውጭ የሆኑ ቁሳቁሶች አሉ፣ ምግብ ነክ ያልሆኑ ልብስ፣ አልባሳት ምናምን ሰው ራቁቱን ነው የወጣው። ስለዚህ እነዚህ ነገሮች ደግሞ በትክክል ተቆጥረው በተቋቋመው ድርጅት በኮሚሽኑ በኩል ይሂዱ ተብሎ የዛ አይነት ስራ ተሰራ። Still አሁንም በኮሚሽኑ ሲሄድ ደግሞ የሚኖር ችግር ይኖራል። ምክንያቱም ኮሚሽኑ ከታች ሰዎችን ነው የሚጠቀመው። ሰዎቹ ደግሞ እንትን አሁን አንዳንዴ አየህ እንዲህ አይነት ሁኔታ ሲፈጠር ሁልጊዜ በጭንቅላት መምጣት ያለበት ሰብአዊነት ነው። ሰብአዊነት፣ ሁለተኛው እኩልነት equality መምጣት አለበት። ሶስተኛው በጣም prudent and transparent መሆን አለበት። እነዚህ ነገሮች በጭንቅላት ይዘህ ካልሄድክ ችግር አለ። ሰብአዊነት ካልተሰማ እዛ እየተራበ እያለ ልሰጠው ነው። ስለዚህ በዚህ ውስጥ ደግሞ ሌባ አይጠፋም ማለት አይደለም፣ አጭበርባሪ ይጠፋል ማለት አይደለም።
ይሄ እንደው እንዳሉት አመራሩ ላይም በሰፊው ብዙዎች ያነሳሉ ይህን ጥያቄ ማለት ነው። የአመራሩን በራሱ አንዱ ጦርነቱን የኢኮኖሚ የሀብት ምንጭ ማድረግ በጣም immoral የሆነ ጉዳዮችን የሚነሱ ነው በስፋት።
ያደርጋሉ።
በሌላ በኩል ይህ ምርመራ የሚያስፈልገው ነው። በእርግጥ ግን በብዙዎች ደረጃ የሚነሳ ጥያቄ ስለሆነ ነው።
ትክክል ነው።
በሌላ በኩል ደግሞ እንደ ማህበረሰብም ደግሞ ትክክል ያልሆነን ትክክል ነው ብሎ መውሰድ የለበትም። የሞራል ጥያቄ አሁንም ህዝቡ ላይ የሚሄድ ነው። ለምን አሁን ጉዳት የደረሰባቸው አካባቢዎች ላይ ከማን ምን ይሻላል የሚለው በጣም በሰፊው የተጎዳ ሰው ካለ ቅድሚያ እሱ እንዲያገኝ የማድረግ እንደ ማህበረሰብ ይህ ማበረታታት አለበት።
ትክክል
ምክንያቱም ጦርነቱ ወዶ አይደለም ጦርነት ወደ አንድ አካባቢ የመጣው።
ትክክል ነው።
እንግዲህ የአሸባሪው ኃይል ሆን ብሎ የአካባቢውን ማህበረሰብ ስነ ልቦናን እንደዚሁ በቁስም ጉዳት ለማድረስ ነው ይሄን ያደረገው።
እውነት
ይህን ደግሞ ወደ ውስጥ አድርጎ የራስ ማድረግ ያስፈልጋል።
ማየት አለ። አሁን እኮ ችግሩ ያለው ከሁለቱም ነው። ከአከፋፋዩ ከኃላፊውም አለ፣ ከባለስልጣኑ ከህብረተሰቡም አለ። ህብረተሰቡ መጀመሪያ አደራጅቶ እነ እከሌ ናቸው የሚገኙት፣ ከኔ ይልቅ እከሌ ይብሳል ማለት አለበት። ከኔ ይልቅ እከሊት ትብሳለች፣ አሮጊት ናት፣ ህፃን ይዛለች፣ ታጠባለች፣ አቅመ ደካማ ናት ማለት አለበት። ይሄ social justice ነው፣ ማህበራዊ ግዴታ ነው። ለእኔ ማለት እኔ እየራበኝ እንኳን በጣም ለተራበው ሰው ወይ እኔ 10 ኪሎ ሜትር ሄጄ ማግኘት የምችል ከሆነ 1 ሜትር መጓዝ ለማይችለው እዚህ ቁጭ ላለው ጉዳተኛ ሰው እንዲሰጠው ብዬ እኔ 10 ኪሎ ሜትር መሄድ አለብኝ። ይሄ መሰራት ያለበት ነው። አሁን በእውነቱ የማንም ጥፋት ልናደርገው አይደለም። በማህበረሰባችን መስራት ያለብን እንደ መንግስት እንደ ማህበረሰብ መስራት ያለብን ማህበረሰብ ውስጥ የሚኖሩ ስህተቶች አሉ፣ ጊዜ ምጸጾች አሉ። ይሄን ስንል ግን አብዛኛው ሰው ረጂ ነው እኮ። አሁን ብዙ ቦታ ላይ እኮ ከሚበላው ወስዶ ነው የሚያካፍል። አሁን ወሎ አካባቢ ወልዲያ እንዴት ነው የቆዩት? ዛሬ ያላቸውን አካፍለው ነገ ሊረዱ ይሰለፋሉ። አየው ሰብአዊነት እስከዛ ድረስ ማለት ነው። ዛሬ ያላቸውን ያካፍላሉ። እዚች ላይ የተፈጨች 10 ኪሎ ዱቄት ካለች አካፍለው ዛሬ በልተዋት ያድራሉ። ነገ የሚሆነውን አያውቁም። ነገ ሌላ ቦታ ሄደው ይሰለፋሉ አብሮ ሊረዱ እንጂ ይህችን 10 ኪሎ እኔ ለ10 ቀን ወይ ለ20 ቀን ብቻዬን ቆጥቤ አላሉ። ይሄን አይተናል። ወልዲያ ላይ አይተናል። ሰሜን ወሎ ሌሎች ቦታዎች ላይ አይተናል። የኔ ይቅርብኝ እያለ የሚወስድ social ማህበረሰብ ወጥቷል። ይሄ ትልቅ ነገር ነው። በዛው ልክ ጥቂቶች ደግሞ እያላቸው የሚደብቁ የሚሰርቁ፣ ጉልበት እያላቸው አቅመ ደካማ የሚነጥቁ አይደለም። እዛ ደረጃ አቅመ ደካማ ይዛ ስትሄድ እኮ ደግሞ ነጥቆ የሚሮጥ ነገር ደግሞ ተፈጥሯል። ይሄ ሁለቱም ነገር የኛ ነው፣ ማስተካከል አለብን። ይሄ ጥሩን ነገር እያጠነከርን እያበዛን መጥፎን ነገር እየቀነስን መሄድ አለብን፣ በህብረተሰቡ የምናየው ማለት ነው። ሁለተኛ ደረጃ ደግሞ አመራር ሆኖ ደግሞ ይሄን አጋጣሚ መጠቀም አለብኝ ብሎ ጦርነትን እንደ ንግድ የሚያይ አይጠፋም አለ። የሚዋጋ ህይወቱን የሚሰጥ ከህብረተሰቡ ፊት እኔ ተሰልፌ መከላከል አለብኝ ብሎ የወደቀ አመራር አለ፣ የሞተ አመራር አለ። እየተዋጋ እናንተ ሽሹ እያለ ህብረተሰብ እያሸሸ ሴት እያሸሸ ይሄ አመራር ባለበት ደግሞ እዚህ ቁጭ ብሎ በሮ ሄዶ ጠፍቶ ተደብቆ እርዳታ ደግሞ የሚሰበስብ ቁሳዊ ሰቀቀን ያለበት ከጠላት የማይተናነስ ደበኛ ደግሞ አለ፣ ደባ ሲሰራ የሚኖር ማለት ነው። በቁጥር ጥቂት ናቸው። ህብረተሰቡ አመራሩ ይሄን እየገመገመ እያረመ መሄድ አለበት። ግን በመንግስት ብቻ አይደለም፣ በህብረተሰቡ መተጋገዝ አለብን። ይሄ ወረራ ይሄ አጋጣሚ ለአማራ ህዝብ ትልቅ ትምህርት መስጠት አለበት፣ መማር አለብን።
አዎ፣ እንደውም አሁን ሰሞን ሪፖርት ሲቀርብ በአማራ ክልል በምክትል ርዕሰ መስተዳደር ማዕረግ አቶ ስዩም መኮንን ማለት ነው እንግዲህ ሪፖርቱን ሲያቀርቡ በተለይ ከድህረ ጦርነት በኋላ እንደዚህ እንደዚህ አይነት ጉዳቶች ደርሰዋል የሚሉ ሪፖርቶችን ያነሱበት ሁኔታ አለ።
ይሄ ስራ ይጠይቃል።
እስኪ እሳቸውን ሀሳብ የተወሰነ እናንሳና እርስዎም የታዘቡትን ሀሳቦች ይጨምሩልናል።
Okay።
እስኪ ተከታትለን እንመለስ። ጥሩ ስልክ እንግዳም አለን። ሄሎ፣ ጤና ይስጥልን። ሄሎ ሄሎ፣
Hello፣
ጤና ይስጥልን።
ጤና ይስጥልኝ።
ማን እንበል? ከየት ነው?
ስሜ ከደቡብ አካባቢ ነው። ስሜ ቆይ ለጊዜው።
እሺ።
አሁን በዚህ በዳጉ ፕሮግራም የምታካሂዱት ውይይት ምናልባት እንደ አንዳንድ ሀሳቦችን ለማንሳት ፈልጌ ነው።
ይቀጥሉ፣ ይሰማናል።
ይሰማዎታል?
ይቀጥሉ፣ አዎ ይሰማናል።
አዎ። እና አሁን እኚህ የተፈናቀሉ በጦርነቱ ጉዳት የደረሰባቸው አካባቢዎች በቂ እርዳታና አቅርቦት እየተደረገላቸው ስላልሆነ፣ አሁን የሚሰጠው ምላሽ በራሱ አጥጋቢም ስላልሆነ፣ ምክንያቱም ተጎጂዎች እኩል ዓይን መታየት ያለባቸው ይመስለኛል በኢትዮጵያ ምድር። ምክንያቱም እኛ የትግራይ ሕዝብ አይረዳ፣ ችግሩን አይወጣ፣ ያለውን ነባራዊ ሁኔታ ችግሩ እንትን ይበልበት ማለት አይደለም። ግን የሚሰጠው እርዳታ ወይም ደግሞ የተፈናቀሉ ሰዎች እኩል ዓይን በአፋርም በአማራ ክልልም የተፈናቀሉ ብዙ ችግር ያለባቸው ቤታቸው፣ ንብረታቸው፣ ልጆቻቸውን፣ ሚስቶቻቸውን፣ አባታቸውን ያጡ ብዙ ማህበረሰቦች አሉ። እነዚህ ማህበረሰቦች የቅድሚያ ቅድሚያ ሊሰጣቸው ይገባ ነበር። ነገር ግን መንግስት አሁን ባለው ሁኔታ ወደ ትግራይ ብቻ ነው ያለውን እርዳታም ሆነ ትብብሩንም ሆነ፣ ምክንያቱም ዓለም አቀፉን ጫና ለመከላከል ሲባል እዚህ ሀገር ውስጥ ያሉት ችግርተኞች፣ በጦርነት የተጎዱ ወገኖች፣ ቤታቸው ንብረታቸው የወደመ ግለሰቦች፣ ህብረተሰቦች እየተጎዱ ነው። መፍትሄ በዚህ አይነት መልኩ ሊመጣ ስለማይችል መንግስት አስፈላጊውን ሆነ የሆነ ነገር ትኩረት ሰጥቶ፣ እኔ አሁን በቅርብ ወደ አማራ ክልል አካባቢ ቆይቻለሁ። ቢያንስ በጥገኝነት ያሉት እንኳ እነዚያ አስጠግተው ያሉ ሰዎች ማዳበሪያ በአግባቡ እንዲያገኙ እንኳ እየተደረገ አይደለም። ለምን? ያ የተጠጋው ሰው ሲራብ ያረሰው ማዳበሪያው ሲቀርብለት መሬቱ ታርሶ በአግባቡ ሲሆን እነዚያን የተፈናቀሉትን ቤት ንብረታቸው የወደመ ሰዎችን ሊደግፍ ይችላል። አሁን ግን ያ እየተደረገ ስላልሆነ ወደፊት ዘላቂ ሀሳብ በምን አይነት መልኩ ሊመጣ ይችላል ተብሎ ይገመታል? አሁን የሚሰጡት ሀሳብና የሚመልሱት መልስ ተገቢ ነው ተብሎ ይጠበቃል ወይ ነው?
ጥሩ ጥሩ ሀሳብ ነው የሰጡን። ያው ለጥያቄዎች ደግሞ ምላሽ እንሰጣለን። እናመሰግናለን። ያው ተመሳሳይ ጥያቄዎች ናቸው የሚነሱት። በተለይ ቅድሚያ ቅድሚያ መሰጠት ያለባቸው ጉዳዮችም አሉ። በተለይ ደግሞ ያው ሁሉንም ነገር መንግስት እያንዳንዱ ነገር ደግፎ ወይም ደግሞ እርዳታዎችን ስላመጣ የዕለት የኑሮን ሁኔታዎችን መፍትሄ ሊሰጥ አይችልም። ግን ምርትና ምርታማነቱን ሊያሳድግ የሚችል አርሶ አደሩን ግን የግብዓት አቅርቦት በሰፊው ቢያቀርብ በእንዲህ መልኩ ችግሮች መፍታት አለባቸው የሚሉ ሀሳቦች ያው ይነሳሉ። እያጠቃለንም ስለሆነ ቀደም ሲልም እንደዚሁም በተለይ በምክትል ርዕሰ መስተዳደር ማዕረግ የአቶ ስዩምን ሀሳብ እናካታለን ብለን ነበር። ግን ካለን ሰዓት አንጻር እርስዎ ጠቅለል አድርገው ምን መደረግ አለባቸው የሚሉ ሀሳቦችን ቢያነሱልኝ በዛ ማጠቃለል እንችላለን።
Okay፣ ምንድነው አጠቃላይ እንግዲህ ይህ የተጋመድንበት የማህበራዊ እሴት አለን። እንደ አማራ በጣም ጠንካራ አባቶቻችን build አድርገው ያመጡት እሱን ማስጠበቅ ወሳኝ ነው። ምክንያቱም ሰው ያለ አግባብ የሰውን ድርሻ አይወስድም። ሰው ለሰው ደግሞ ልብሱ ነው። ሰው ለሰው መከታው ነው። ያለ ሰው ማንኛውም ሰው ሰው እንትን ሊሆን አይችልም። ምክንያቱም ሰው የሚለው ነገር ማህበራዊ መስተጋብርን የሚያመጣ ነው። ስለዚህ ሁልጊዜ ችግሮች ሲኖሩ ከራስ ውጪ መሆን፣ ከራስ ውጪ ማሰብ ይጠይቃል። አሁን እኛ የምናየው እኮ ራስን ብቻ ማዕከል አድርጎ መሄድ ነው። ከእያንዳንዱ category ሂደን አመራር በምንለውም አመራርን በተለያየ ደረጃ ከፋፍለን፣ ማህበረሰብ በምንለውን በማህበረሰቡ በተለያየ፣ ምክንያቱም የሃይማኖት መሪዎች አሉ፣ የባህል መሪዎች አሉ፣ ሽማግሌዎች አሉ፣ ወጣቶች አሉ፣ እናቶች አሉ፣ ሴቶች አሉ፣ ህጻናት አሉ። እነዚህን categorize አድርገን ብናይ በየራሱ ማየት ያለበት ነገር አለ። አሁን ማስተማር ላይ መስራት እየቀረ ነው። ሃይማኖት አባቶች ማስተማር አለብን፣ ወላጆች፣ ህብረተሰቡ ማስተማር አለ። ይሄ ድሮ የነበረውን እሴት ወደ ካላመጣ ነው በቀር አንዳንድ የሚታዩ የስነ ምግባር ችግሮች ይኖራሉ፣ ከመረዳዳት ጋር ተያይዞ ማለት ነው። ስለዚህ አንዱ ትልቅ ስራ መሆን ያለበት እንደ አማራ ህዝብም እንደ ሌሎችም በ27 ዓመት ትውልድ የማፍረስ ስራ ነው የተሰራው። By the way ዝም ብሎ ቀላል ይመስለናል። አሁን እኛ የምናያቸው ችግሮች ሁልጊዜ ነጮች እንኳ ያነሳሉ፣ ይመጡና ሲጠይቁን እንዲያውም አሁን በ4 ዓመቱ ውስጥ ያለው incidence በዝቷል ከ27 ዓመት ውስጥ ይላሉ። አሁን rupture ያደረገበት ነው እንትኑ የተዘራው ነገር መጦ መጦ matured አድርጎ በቃ ያደገበት የታየበት ነገር ስለሆነ እንጂ 27 ዓመት ትውልድ ሲፈርስ ነው የኖረው። ትምህርት ቤት የስነ ምግባር እንትን አይደለም። ስለዚህ በትምህርት፣ በማህበረሰብ፣ በሌሎች ድሮ የነበረውን አይነት ቀርጾ የማውጣት፣ አንተን፣ እኔን፣ እሷን ቀርጾ የሚያወጣው የማህበረሰቡ አይነት ወደ ትክክለኛው አይነት የሚያመጣው መፈጠር አለበት። ስለዚህ ህብረተሰቡ ትልቅ ስራ ይጠይቀዋል። ይሄ ምልክት ነው። አሁን አንዳንዴ ሰው ይሄን አንስቶ ነው እንትን የሚለው አይደል? እንደ ትልቅ ነገር ነው። ይሄ ምልክት ነው እኮ፣ በጣም ትንሿ ምልክት ነች እንጂ ፈርሰናል እንዳለ social መስተጋብራችን፣ የሞራል ጥያቄያችን፣ ለሌላው ሰው የማሰብ እንትናችን እኮ በቃ ፈርሷል። አሁን የተወሰኑ ሰዎች ነው ያሉን፣ የሆነ ክፍል አለን። በቃ ተስፋ እንዳንቆርጥ ማገዝ የሚችል፣ መርዳት የሚችል፣ ከራሱ በላይ አድርጎ የሚያስብ፣ ከራሱ በላይ ህይወት፣ ከህይወት በላይ ሌላ ነገር የለም። ህይወት የሚሰጥ ኃይል አለን፣ አካል አለን፣ ማህበረሰብ አለን። ይህን ማብዛት መስራት ይጠይቃል። ምን ማድረግ? ተቋማዊ ማድረግ።
በተለይ አሁን ጎልቶ የሚታዩ የማህበረሰቡን ቀደም ሲል የነበረውን በመልካም ጎን የሚነሱ ጥያቄዎችን ዝቅ የሚያደርጉ፣ ጮኸው የሚናገሩ እና በብዛት የምናያቸው እንደዚህ አይነት በህዝብ ቁጥር ብናያቸው በጣም ጥቂት ግን ደግሞ ጎልቶ የሚታዩ መሆናቸው ነው።
ናቸው ስለሚጮሁ ማለት ነው።
አሁን ስለሚጮህ ማለት በጦርነቱ ያየነው እንግዲህ በርካታ ቦታዎች እንግዲህ በጣም የበዙ ቢሆኑ በተለያዩ አካባቢዎች ላይ ይህ ሁላ ህዝብ እንደዚህ ተርፎ ራሱን ባላዳነ ነበር የሚሉ ሀሳቦች ይነሳል። ምክንያቱም አንዱ ለአንዱ ተረራርቶ በችግር ውስጥ ያለፈበት ሁኔታ እንደ ጥሩ ተሞክሮ የምናየው፣ ጦርነቱም ሲነሳ ደግሞ ከመላው ኢትዮጵያ ህዝብ ተሆብሎ ወጥቶ በጦርነት በተለይ ፍትሐዊ ያልሆነ ጦርነት ስለሆነ ገፊ የሆኑ አካላት እና በጣም ሽብርተኛ የሆኑ አካላት ትክክል አይሆን ወይም ምክንያታዊ ያልሆነ ጦርነት ስላካሄዱ ብዙ ኢትዮጵያውያን የተሳተፉበት ህይወታቸውን የሰጡበት ጦርነት ነው የነበረው እና በጣም ጥሩ ተሞክሮች የነበሩበት ግን ደግሞ በጣም immoral የሆኑ ደግሞ ሁኔታዎች የታዩበት ምክንያት ነው የነበረው።
አዎ ትክክል። አዎ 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 እውነት ነው የተፈጸሙ እውነት ነው። ምንድን ነው መሰለህ
ግን አሁን ትኩረት የሚደረግባቸውን እና ልታደርጉ ያሰባችሁትን እናድርግና እናጠቃለኛል።
ነገሮች ልናገር፣ ግን አንድ ነገር ልንገርህና ቅድም ያነሳው ምን ያህል መረዳዳታችን ውጤታማ ነው የሚለው ውጤቱ የምትለካው በ effect ኡ ነው፣ በእንትኑ ነው። እና አሁን ለምሳሌ በክልላችን ያ ሁሉ ሰው ተፈናቅሎ የሞተ እንዲህ አይነት ነገር የለም። ገብቷል። ይሄ ማለት ውጤታማ ነበር። እርዳታው በጣም ለተባለው ደርሷል። መበላለጥ ቢኖርም፣ መሰራረቅ ቢኖርም፣ ሌሎች አላስፈላጊ የሆኑ ስራዎች ቢኖሩም እርቦት ሞተ የሚባል የለም። ምናልባት በጠላት ተይዘው የሆኑ ቦታዎች ካልሆኑ የለም። ይሄ ማለት ማህበረሰቡ የነበረው የእርዳታ መስተጋብር ውጤታማ ነበር። መንግስትም ያስተባበረበት መንገድ ውጤታማ ባይሆን ኖሮ እኮ ይሄን ያህል ሰው በረሃብ ሞተብን የሚል ነገር ይመጣ ነበር። ስለዚህ እኔ ይሄን ሁሉ manage አድርጎ አንድም ሰው ህይወት ሳያልፍ እዚህ በእርዳታው በምኑ አካባቢ ማለፍ ትልቅ success ነው እና ይሄን ውጤታማ እንዲየው። ሁለተኛ ቅድም ያልከው ማህበረሰቡ ራሱ ኃላፊነት ወስዶ ያደረገው ተሳትፎ በጣም ትልቅ መበረታታት ያለበት ነው። ጥቂት ሌቦች አሉ፣ ጥቂት እንትኖች አሉ። እነሱን በአስተሳሰብ እየቀረጽን መሄድ። ለዚህ ግን መንግስትም ማህበረሰቡ አንድ መሆን ይጠይቃል። መነጋገር መናበብ ይጠይቃል እንጂ መንግስት ለብቻ የሚሰራው ማህበረሰቡ ለብቻ፣ መንግስትን ያለ ማህበረሰብ፣ ማህበረሰቡን ያለ መንግስት ማሰብ አይቻልም። እና መተባበር፣ መነጋገር፣ መናበብ፣ በግልጽ መነጋገር ይጠይቃል። ውስጥ ያለውን ቅሬታ ማውጣት፣ መነጋገር። መሪ ነው የመረጥከው ነው ምንድን ነው እየሰራ ያለው እዚህ ላይ ስህተት ነው ብለህ በተፈጠሩ መድረኮች ማለባበስ መቅረት አለበት። ይሄ ውሸት ያስመስሎ መሄድ ነገር መተው ነው። እነዚህ ደግሞ ቅድም ያላቸው ጥቂቶች የሚሄዱት ነው። ሁለተኛ የውጭ ወሬ አለመስማት ነው። ራስህ እያየኸው በዓይንህ ባህር ዳር በሰላም እያደረ አንተ እያየኸው ተነስተህ ጠዋት ፊትን ታጥበህ ቁርስን በልተህ ወደ ስራ እየመጣ የሆነ ነገር ተፈጠረ ሲባል social media ውን ገልብጠህ ባህር ዳር እንዲህ ሆኗል ትላለህ። ያልሆነውን አንተ ራስህ በዓይንህ እያየህ ግን social media ውን ማመን አለ። ይሄ አስተሳሰብ መስተካከል መቅረት ያለበት ነው። ይሄ ማለት ግን ትክክለኛ መረጃዎች ደግሞ ችግሮች መንግስት ፈጥኖ መስጠት አለበት፣ መቆየት የለበትም። የሆኑ ነገሮች ሲፈጠሩ ማብራሪያ መስጠት አለበት። ስለዚህ ከመንግስት በኩል የምንወስደው ነገር ይኖራል። በእርዳታ በኩል ግን ከዚህ በኋላ ምን እናደርግ የሚለው ጥናቱ በዝርዝር አሳይቷል። ጉዳቱ በጣም ሰፊ ነው። መንግስት የሚችለው አይደለም። ስለዚህ ሁሉም አካል ማህበረሰቡም፣ ቅድም እንዳልናቸው ወታደሩ፣ ፖሊሱ፣ ተማሪው እዚህ ውስጥ role አለው። ባለሀብቱ፣ ድሃው role አለው። ፌዴራል መንግስት፣ የክልል መንግስታት role አላቸው። ሌሎች ዓለም አቀፋዊ ተቋማት፣ UN ተቋማት፣ ሌሎችም role አላቸው። ይሄ ሁሉ ተባብሮ ከሰራ ነው አሁን ያለውን የአማራ ችግር ምንፈታው እንጂ በአንድ በመንግስት ብቻ የሚፈታ አይደለም ነው።
ጥሩ፣ በጣም ሰፊ ሀሳብ ነው እንግዲህ ያነሳ ነው። በተለይ በጦርነቱ በጣም ሰፋ ያሉ ጥያቄዎች ሲነሱበት የነበረ ነው። ከእርዳታም አንጻር በተለይ መልሶ ለማቋቋምም እንደዚሁ ምን መሰራት አለባቸው የሚሉ ሀሳቦች ሰፊ በጣም ጥያቄዎች ያሉበት ነው። እንግዲህ ይሄ የመላው የኢትዮጵያ ሕዝብን እገዛ የሚጠይቅ ነው። ዓለም አቀፍ ተቋማትን እገዛ የሚጠይቅ ነው። በእናንተ በኩልም በተለይ በአመራሩ በኩል ደግሞ በግልጽ ለህብረተሰቡ መቆምና ማገዝን የሚጠይቅ ነው። በጣም ጥሩ ሀሳብ ነው ያነሱልኝ።
አቶ አንሙት በለጠ የአማራ ክልል ፕላንና ልማት ቢሮ ኃላፊ፣ ለነበረን ቆይታ በጣም ነው የማመሰግነው። ቀጣይም እንግዲህ ተመሳሳይ በተለይ ከጸጥታ ጉዳዮች ከመሳሰሉት ጉዳዮች ከዚሁ ከባህር ዳር ስቱዲዮ ውይይት የምናደርግ ነው የሚሆነው። ለነበረን ቆይታ ግን በጣም ነው የማመሰግነው።
እሺ፣ እኔም አመሰግናለሁ። እግዚአብሔር ይስጥልኝ።
ጥሩ ተመልካቾቻችን፣ እንግዲህ ከባህር ዳር ስቱዲዮ የዛሬው የዳጉ ውይይታችን ይህን ይመስላል። ከውይይቱ ጋር ተመስገን እንዳለ ነበርኩ። ከመላው ስቱዲዮ ባለሙያዎች ጋር መልካም ቆይታ አድርገናል። ሰላም።
እሺ።